ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በዘመድ ሳተላይት ቴሌቪዥን እና በፍኖተ አማራ ዩቲዩብ ቻናል የሚቀርበው የፍኖተ አማራ ዝግጅት ነው። የፍኖተ አማራ ዝግጅት አዘጋጅና አቅራቢ ደግሞ እኔ አንተነህ ገላይ ነኝ። እንግዲህ ፍኖተ አማራ በአማራ ህልውና ትግል ዙሪያ የአማራ ህልውና ባህል፣ እምነት፣ አማራ ህልውና ሲባል እንግዲህ በህይወት መኖር ባህሉ፣ እምነቱ፣ ታሪኩ፣ ቅርሱ ጠፍቶ አጽመ ርስቱ ተወሮ ከምድረ ገጽ ከኢትዮጵያ ገጽ በመጥፋት ነባር ኢትዮጵያውያን ተጨፍጭፈውና ተጨፍልቀው ኢትዮጵያ ፈርሳ ሌላ ሀገራት ታላቋን ትግራይና ኦሮሚያን ለመፍጠር በሚደረገው ሴራ 50 ዓመት 51 ዓመት በፈጀውን ጸረ አማራነት፣ ጸረ ኢትዮጵያዊነት፣ ጸረ ኢትዮጵያ የሆነውን ጸረ ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋም የሆነውን ስርዓት ጠላት ማን ነው? እንዴት አጠፉን? ለምን አጠፉን? ባንዳ ቅጥረኛውን የፖለቲካ ተቃዋሚ የሚባሉትን እንዴት ነው የሚፈጥሩ? አሰራራቸው ምን ይመስላል? የሚለውን በተለያዩ አርዕስቶች ስዳስስ ቆይቻለሁ። ዛሬ ደግሞ እንግዲህ መጨረሻ ላይ ያፈራ ፍሬ ፍሬው እንዳይበላ ለማድረግ የፋኖን ትግል ለመጥለፍ የሚደረገውን እሰጥ አገባ ነው። አሁን ሰሞኑን ስለሚደረገው የህዝባዊ እምቢተኝነት ቅስቀሳና ጥሪ እቅድ ዓመት የፈጀ ቢሆንም አሁን ግን ተቀጣጥሎ ቀጥሏል እና የፋኖ ትግል ጠላፊዎች ሩጫ በሚል ዝግጅት ቅጥረኛ ተቃዋሚዎች፣ ተቃዋሚ የነበሩት፣ የተቃዋሚ ፓርቲ እየተፈጠረ እየተሰጣቸው ሲንቀሳቀሱ የነበሩት የወያኔው ይልቃል ጌትነት፣ እነ ልደቱ አያሌው፣ ራሱ ብአዴኑ ወያኔንም ኦሮሞማንም ባስከነዳ ባስደነቀ መልክ አማራን ያስጠፋው እነ ገዱ አንዳርጋቸው፣ እነ አንዳርጋቸው ጽጌ፣ እነ ነአምን ዘለቀ፣ ወያኔዎች፣ ኦሮሙማ ርዕዮተ ዓለም አራማጆች በሙሉ ይሄ ጸረ አማራውና ቅጥረኛው ስብስብ በሙሉ ቡድኖች፣ ግለሰቦች እና ቅጥረኛ የባንዳ የፋኖ መሪዎች የእነ አስረስ ማረ ዳምጤ፣ የእነ ዘመነ ካሴ ስብስብ አመራር ስብስቦች ጥቂቶች ማለት ነው። የፍትህና ኢትዮጵያን የማስቀጠል የፋኖን የፍትህና የአማራ ህልውና የፍትህና ኢትዮጵያን የማስቀጠል ትግል በጠላቶቻችን በብአዴን በኦሮሙማ ብልጽግናና በወያኔ ከጀርባ የሚዘወርና የሚመራ ህዝባዊ እምቢተኝነት ስም ለመጥለፍ እየተሰራ ይገኛል ማለት ነው። እየተሰራ ከፍተኛ ፕሮጀክት ነው እየተሰራ የሚገኘው። ስለዚህ ዘረኛ ወራሪና ተገንጣይ የኢትዮጵያና ኢትዮጵያውያን ጠላቶች ወያኔ፣ ኦሮሙማ ብልጽግና እና የእነሱ የበኩር ልጅ ብአዴን የሚዘውሩት ከቅጥረኛ ተቃዋሚዎች እነ ይልቃል፣ እነ ነአምን፣ እነ ገለታው፣ እነ አንዳርጋቸው፣ እነ ገለታው ዘለቀ እና አንዳርጋቸው ጽጌ፣ ይሄ ደግሞ ሐሰተኛ አምባሳደር ብርሃነ መስቀል የሚሉት በሁለትና ሶስት ጎራ የሚሰበሰብ ቡድን አለ። ሰሜን አሜሪካ ውስጥ የሚገኝ እነ ሻለቃ ዳዊት የሚመሩት በዚህም በዛም እያለ የሚሰባሰብ አንዴ ኮንግረስ፣ አንዴ ዓለም አቀፍ፣ አንዴ international፣ አንዴ ምናምን እያለ ህዝቡን የሚያታክት ሀቀኛና እውነተኞችን የሚያዳፍን መድረኩን የሚሞላ ስብስብ አለ። ከወያኔዎች ደግሞ እነ ልደቱ አያሌው፣ እነ ስብሐት ነጋና አሉላ ሰለሞን ከፊት ሁነው ከጀርባ ደግሞ ነባር ወያኔዎች የፖለቲካው ኬሚስትሪዎች ከጀርባ ሁነው፣ ኦሮሙማ ብልጽግና ደግሞ እነ ጀዋር መሐመድ፣ እነ ህዝቅኤል ጋቢሳ፣ እነ ጃልመሮ እና አጠቃላይ ይሄ የኦሮሙማ elite ዛሬ ያለጠፋኸው ነገ ያጠፋሃል እና ሌላውን ወጣቱን ማንነት በሞጋሳ ቀይሮ ወንዱን ፈጅቶ ሴቶችን አግብቶ ማንነት ቀይሮ ኢትዮጵያን አፍርሶ ኦሮሚያ ለማድረግ ርዕዮተ ዓለም የጻፉት እነ የኦሮሙማ ርዕዮተ ዓለም አራማጆች በሙሉ፣ ከብአዴን ደግሞ እነ ገዱ አንዳርጋቸው፣ እነ ታምራት ላይኔ፣ እነ ያሬድ ጥበቡ፣ ከጀርባ ደግሞ ነባር ብአዴኖች ወያኔዎች እነ ታምራት ላይኔ፣ እነ በረከት ስምኦን፣ ሌሎችም ሌሎችም ተሰብስበው ያሉበት ቡድን፣ በሚዲያው ደግሞ እነ መሳይ ከበደን የመሰለ እነ ደረጀ ሀብተወልድ፣ እነ ግርማ ካሳ፣ ከነሱ ቀጥሎ ደግሞ ግልገሎቹ እነ መዓዛ መሐመድ እና የደርቤ ልጆች ያሳየ ምናምን የሚሏቸው እና የነዚህ ጭፍራ አጠቃላይ social media ውን የተቆጣጠረው፣ ቅጥረኛ ፋኖ መሪዎች ደግሞ እነ አስረስ ማረ ዳምጤ፣ እነ ዘመነ፣ እነ እስክንድር ነጋ እና እስክንድር ነጋ የሚመራው ይሄ squad የወያኔ ፍጥረት የብአዴን ግማሽ አካል አለ squad ጎንደርን ቀፍድዶ ይዞ መሪ እንዳይወጣ የሚያደርግ ቡድን አለ። ይሄ አካል እና የመሳሰሉትን ተጠቅመው የሚቆጣጠሩት ህዝባዊ እምቢተኝነትን በማስነሳት የአማራን የህልውናና የፍትህ ኢትዮጵያን የማስቀጠል ትግል እንዴት እንደሚደናቀፍ፣ እንደሚያደናቅፉ፣ እንዴት እንደሚጠልፉት፣ እንዴት አጨናግፈው በጥገናዊ ለውጥ ለመቀልበስ እየተሰራ ያለውን ጉዳይ እኔ ደግሞ አምስት ዋና ዋና ያልኳቸውን ነጥቦች ይሄንን ጉዳይ ያስረዱልኛል፣ ጭብጥ ያስይዙልኛል፣ እንደ ማሳያም ይሆኑኛል ያልኩትን ይዤ ቀርቤያለሁ። እነዚህን በዝርዝር ነጥቦችን እንድትከታተሉ፣ በእነዚህ አምስት ነጥቦች ውስጥም አጫጭር ማብራሪያዎች፣ የሚጠቀሟቸው ስልቶች፣ ተጨባጭ ስልቶች እና ህዝቡም ሊመለከታቸውና ሊጠነቀቃቸው የሚችሉ ምልክቶችንም ስለምጠቁም የፍኖተ አማራ ዝግጅት ለአማራ ህዝብ ለፋኖ ብቻ ሳይሆን ለመላው ኢትዮጵያዊ እንዲደርስ አንደኛ የዘመድ ቴሌቪዥንን ማገዝ ማብቃት፣ ብቸኛው የእውነትና ለሀቅ የቆመው ሚዲያ ቢኖር የዘመድ ቲቪ ነው። ሌላው በረጅም እና በቀጥታና በተዘዋዋሪ ከፊሉ የብአዴን፣ ከፊሉ የወያኔ፣ ከፊሉ የኦሮሙማ፣ ከፊሉ ደግሞ የ State Department የአሜሪካኖች ምናምን ቅጥረኛ ሆኖ የሚሰራ ስለሆነ ህዝቡን ግራ ማጋባት ባሉባልታና በዕለታዊ ወሬ በአቧራ ጨሰ በሚል ዜና ግራ እያጋቡ ትኩረት በማሳት የተሰለፈ ስለሆነ እንዲህ አይነት መሰረታዊ ነገሮችን ከነመፍትሄያቸው እያቀረብኩበት የምገኘው የዘመድ ቲቪ ብቸኛ ነው ማለት ነው። ይህንንም ስለፈቀደልኝ ማለት ነው። ስለዚህ የዘመድ ቲቪን ባለቤት መሆን ማብቃት፣ ማደራጀትና ተደራሽነቱን ማስፋት የሁላችንም ኃላፊነት ነው ማለት ነው። በሌላ መልኩ ደግሞ በሳተላይት ቴሌቪዥን ለማየት የማትችሉ የፍኖተ አማራ ዩቲዩብ channel ን subscribe ማድረግ፣ ላልሰማ በማሰማት ይሄ መልእክት እንዲደርስ፣ የህልውና ትግላችን በኢትዮጵያ ምድር ስር ነቀል ለውጥ እንዲመጣ ማሸነፍ ግዴታ መሆኑ እንዴትና ለምን የሚሉ ነገሮችን በመገንዘብ በመረዳት ያለንም በማስፋት ትግላችንን በአጭር ቀን ዳር እንድናደርስ ኃላፊነታችንን እንወጣላለሁ። እንግዲህ ያዘጋጀኋቸው አምስት ነጥቦች ውስጥ የመጀመሪያው ተጠፍጥፎ የተሰራ ተቃውሞና በቁጥጥር ስር ያለ አለመታዘዝ ህዝብን ለማዘናጋትና ህዝባዊ ለማስመሰል ተቀባይ እንዲኖረው ለማድረግ የሚሰራ ስራ ነው። ተጠፍጥፈው የተሰሩ ተቃዋሚዎች አሉ። እነዚህን ተቃዋሚዎች ደግሞ ህዝባዊ ለማድረግ የሚሰራ ስራ አለ። ዓለም ለመንግስት አለመታዘዝ እና እምቢተኝነት ሰልፍና አመፅ ደግሞ በቁጥጥር ውስጥ የገባ የሚቆጣጠሯቸው ሰዎች እና አብዛኛው ሰው የሚቆጣጠሩት መሪዎች የሚቆጣጠሩት ሆኖ ሌላው ግን በነዛ እየተነዳ እንዲሄድ የሚደረግ ዝግጅት አለ። ይሄ ሁሉ ህዝቡን ማዘናጋት እውነት ማስመሰል ነው እና ይሄ ሲደረግ አንደኛው ነጥብ ይሄ ነው የታቀደው እየተሰራበት ያለው። አሁን እንግዲህ ክረምቱ ወጣ። እድሜ ለነ አስረስ ለባንዳዎች ለግልገሉ መለስ ዜናዊ አስረስ ማረ ዳምጤ ክረምቱን አሳልፈው የጠላት ጦር የኦሮሙማ ጦር የወያኔ ጦር ብአዴን የሚደመሰስበትን መልካማ ወርቅ የሆነ ጊዜ አሳልፈው አሁን ህዝባችንም ሆነ ፋኖ ለድሮን የሚጋለጥበት የጠላት ጦር እንደፈለገ የሚንቀሳቀስበት በጋው ሲመጣ ዝግጅቱ ወደዚህ እየተደረገ ነው ማለት ነው። እና በዚህ መልክ ጊዜውን ያባከኑት አሁን ለእንደዚህ አይነት ስራ ተጀምረዋል ማለት ነው። ስለዚህ በዚህ ውስጥ የሚሰሯቸው ስራዎች ምንድን ናቸው ነው? ምንድን ነው እየተሰራ ያለው? አንደኛ መሰረታዊ የሚመስሉ ነገር ግን በውጭ ሰዎች ከውጭ አሉ ከላይ በጠቀስኳቸው አካላት ወይንም ሰርጎ ገቦች የታቀዱ የተቃውሞ ሰልፎች እምቢተኝነትና የተቃውሞ ሰልፎችን ህዝባዊ እምቢተኝነትን ማደራጀትና ማጉላት። በውጭ ያሉት እነማን ናቸው? እነ ይልቃል ጌትነት፣ እነ ልደቱ አያሌው፣ እነ ጀዋር መሐመድ፣ እነ ሕዝቅኤል ጋቢሳ፣ እነ ገዱ አንዳርጋቸው፣ እነ ብርሃነ መስቀል የሚባል የ State Department ቅጥረኛ፣ ሌሎችም ሌሎችም እነ ነአምን ዘለቀ እና አንዳርጋቸው፣ ሁሉም ጸረ አማራዎች እና የእነሱ ቅጥረኞች ባንዳዎች የሚመሩት እነዚህ አሁን የሚቀሰቅሱት ይሄ ነው። ከነዚህ ጋር ይሄ እነ አስረስ እና እነ ዘመነ አብረዋቸው ሲመክሩት ሰላም ሲጠሩ ምናምን የቆዩት ቡድን ማለት ነው። ከጀርባ ወያኔ ነው ያለው። ከጀርባ መስራች ወያኔ፣ መስራች ኦሮሙማ፣ መስራች ብአዴን ነው ያሉት እነ በረከት ስምኦን፣ እነ ስብሐት ነጋ፣ እነ ታምራት ላይኔ የመሳሰሉት ነው ያሉት። እነ ሻለቃ ዳዊትን የሚያክል ጸረ አማራ መርዝ መርዞች ነው ያሉት እና እነዚህ ሁነው እያደራጁና እያጎሉት ይመጣሉ ማለት ነው። እየተጀመረ ነው። ግቡ ትኩረትንና ጉልበትን ከእውነተኛ የፋኖ የአማራ የህልውና ትግል ማራቅ፣ ህዝቡን ኢትዮጵያውያንን ከእውነተኛው ለአማራ ህልውና፣ ለኢትዮጵያውያን ህልውና፣ ለፍትህና ኢትዮጵያን የማስቀጠል ትግል ፋኖ ከሚያደርገው ትኩረቱን ማራቅ ነው፣ እይታውን ማራቅ ነው፣ ወደዚህ ማምጣት ነው፣ ወደዚህ ወደ እምቢተኝነቱ ማምጣትና ያንን መነጠል ነው። ይሄ በደንብ የተሰራው ለዚህ አስረጅ ምሳሌ አብን የመጣበት ነው። አብን በዛን ወቅት እነ ፋኖ ሻለቃ መሳፍንት ተስፉና እነ ፋኖ ባየቀን ነው የሚመሩት ፋኖ በጎንደር እየተጠናከረ፣ ወጣቱ እየተቀላቀለ የፈርጣማ ክንድ እያበጀ ነበር። ብዙዎች ያንን እና የአማራ ወጣት ማህበር ደግሞ እኔም የነበርኩበት ተደራጅቶ አድማሱን እያሰፋ ወጣቱ እየተሰባሰበ የነደደ የቃጠለ የተቃጠለ የበገነ የአማራ ወጣት እየተሰባሰበ የነበረበት ወቅት ነው። ያንን ለመምታት አብንን ፈጠሩት። አብን ተፈጠረ። ሰዎች ገጸ ባህሪ ተሰጣቸው። አንዱ መልካም የሚመስል እውነት ተናጋሪ፣ አንዱ ደግሞ በቃ እንትን እንደዚህ እንደዚህ፣ እነ ክርስቲያን ታደለ፣ እነ ደሳለኝ ጫኔ፣ እነ በለጠ ሞላ፣ እነ ጋሻው መርሻ ተሰበሰቡ ሁሉም እና ገጸ ባህሪ ተሰጣቸው። ታስረው ተለቀቁ። በቃ አብን አብን ተባለ። በ120 ቢሮ ተከፈተ ተባለ፣ እንደዚህ ተባለ። ትኩረት ወደ አብን መጣ ማለት ነው። ፋኖ ተረሳ። ከዛ በኋላ እነ ጀነራል አሳምነው ተገደለ። ከዛ ተመስገን ጥሩነህ መጣ። አማራ አማራ የሚለው እናጠፋለን፣ ካለ ስሙ የገነነውን እንደመስሳለን አለ። ፋኖን እንደዛ አድርገው በትነው ካለ ስማቸው የገነኑትን በትነን ጥጋስ ይዘናቸዋል ብሎ ባህር ዳር ላይ አሻድሌ ሐሰንን አማራን እንደ ከብት እያሳደነ ሲያስበላ የነበረውን የወያኔና የኦሮሙማ ቅጥረኛውን የቤኒሻንጉል ጉሙዝ ርዕሰ መስተዳደር ተብዬውን እና ጸረ አማራውን ሽመልስ አብዲሳን ባህር ዳር ላይ ወስዶ ካባ ለበሷቸው ማለት ነው። ከዛ ህዝቡ አብን አብን ብሎ አብን ያድነናል አለ። እነ ክርስቲያን እነ ደሳለኝ ትወናውን ቀጠሉት። እነ በለጠ ሞላ፣ እነ ጋሻው መርሻ፣ ሁሎችም አብን የሚባለው በሙሉ የሰለጠነው ስራ አስፈጻሚ በሙሉ የሰለጠነ ነው፣ የተመለመለ ነው። አንድ ንጹህ አንድ ምናምን የለውም። የተሰጣቸው ንጹህ መምሰል፣ እውነተኛ መምሰል፣ መናገር በቁጥጥር ውስጥ ያለ ስለሆነ እንደፈለጉ እንዲናገሩ፣ ስርዓቱን እንዲያጋልጡ፣ እንደፈለጉ እንዲናገሩ ተደረገ። ይታሰራሉ፣ ይፈታሉ ምናምን። አሁንም ከፊሉ ታስሯል፣ ከፊሉ ፓርላማ ነው ያለው። የዚህ ስርዓተ መንግስት የወረዳ ኃላፊ መሆን በዘር ማጥፋት ወንጀል ያስጠይቃል። እንኳንና የፓርላማ አባል መሆን ይቅርና ማለት ነው። ህዝቡ በፓርላማ ደሳለኝ ቁጭ ብሎ ጠቅላይ ሚኒስትሩን ሞገተ ምናምን እያለ የአማራን ትግል አከርካሪ በመጋዝ ሲገዘግዝ እየዋለ ይሄ ሁሉ አይኑ አልተገለጠለትም ማለት ነው። እና በአብን ምክንያት የፋኖ እነ ሻለቃ መሳፍንት ተስፉ ከነበሩበት ወጥተው ለስብሰባ ለምክክር ባህር ዳር እየተጠሩ መንገድ ላይ ደባርቅ ላይ እና ሌሎችም ቦታዎች ላይ በስናይፐር የተገደሉ ፋኖዎች ጀግኖች ነበሩ። ያኔ በዚሁ አጋጣሚ ያኔ ባየቀን ነው ፋኖ ባየቀን ነው ለማን ብዬ ነው የምታረቅ፣ ምን ብዬ ነው ይቅርታ የምጠይቅ ከጠላቴ ጋር ብሎ እምቢ ብሎ የቀረ ጀግና ነው። ሻለቃ መሳፍንት ፋኖ ደግሞ ፋኖ ሻለቃ መሳፍንት በወደ ሰፊነት እስኪ እንያቸው ብለው መጥተው ተነጋግረው እስከ ዛሬ ግን ጣታቸውን ከነፍጣቸው ላይ አላወረዱም ማለት ነው። እና ይሄ ትልቅ ማስረጃ ነው። አሁንም የፋኖን ለመጥለፍ እንደዚህ ነው እየተሰራ ያለው። ከዚህ ጋር ማገናኘት ያስፈልጋል ማለት ነው። ሌላው ነጥብ ፋኖን እንቅስቃሴውን በባንዳ መሪዎች ስራ ምክንያት ለውጥ የለውም። እነዚህ ባንዳ ቅጥረኛ ባንዳዎች አሉ እና አስረስ ማረ ዳምጤ እና የሱ ቡድኖች እነዚህ እነ ማርሸት እነ ምናምን የቆየ እነ ዘመነ የሚነፉት ወሬ አለ፣ ድራማ አለ። ትግሉ ከየትም አይገባም፣ አይንቀሳቀስም። ዋና መንገዱ ከአዲስ አበባ ተነስቶ ጎንደር የሚዘልቀው ዋና መንገድ አለ። አባይ በረሃ ላይ ብቻ የሚደረግ 5,000 ፋኖ ብቻ የሚያደርገው ጦርነት የጠላትን መንግስት ድራሹን ማጥፋት ይቻላል። ግን ይህ አይደለም የሚደረገው። ከዋናው መንገድ ቋሪት፣ ከዋናው መንገድ ደብረ ኤልያስ፣ ከዋናው መንገድ በውስጥ ገብቶ መርጦ ውስጥ ወደ ቀበሌ መርጦ ለማርያም ምናምን ውስጥ ገብቶ ነው የሚደረግ። ይሄ ሆን ተብሎ አማራ ማድቀቅ፣ አማራ መምታት፣ ጦርነቱን በተራዘመ ጊዜ አማራ ማሰልቸት፣ ህዝቡን መጨረስ፣ ጀግኖችን መምታት እና መጨረሻ ላይ አማራ መደምሰስ የሚሰራው ስራ ነው ማለት ነው እንጂ የትኛውም ቦታ ላይ ያለን ትቶ አባይ በረሃ ላይ ቢዘጋ አለቀ አለቀ። በቃ ጨዋታው ይሄ ነው። Strategic ቦታዎች አሁን ጎጃም ላይ ለሚደረግ ትግል አባይ በረሃ አንደኛ ነው፣ ሁለተኛ የባህር ዳር ኤርፖርት ነው፣ ሶስተኛ የብር ሸለቆ ጦር ማሰልጠኛ ነው፣ አራተኛ መኮድ የሚሉት ባህር ዳር ያለው የጦር ካምፕ ነው። በቃ እነዚህ ናቸው ቁልፍ ቦታዎች። ሌላው ጋር ህዝቡም ረሃቡም ውሃ ጥሙም ይፈጀዋል ማለት ነው። እንዲሁ ነው። ጎንደርም ቢሆን ስትራቴጂ ቦታዎች እንደዚህ እንደዚህ ቦታዎች፣ ቤተ አማራም ቢሆን ሸዋም ቢሆን እንደዚህ አይነት ነው መደረግ የነበረበት። ግን ትግሉ የሚደረገው ሆን ብሎ ገበሬው በሚያርስበት ቦታ፣ ህዝብ በብዛት ያለበት ውስጥ ገባ ብሎ በቃ እንደዚህ አረግ የመጣውን መተን መለስ ነው። የት ነው የሚመለስ? የመጣው በመጣበት እግሩ ተመልሷል። ወዴት? አባይን ተሻግሮ ወጣ።
ከአማራ ክልል ከሚሏት አጥር ወጣ? ከየት ወጣ? አልወጣም። ፋኖ የሚታከምበት የለውም። ደምስሰ ነው መተ ነው ሆስፒታሉን በቁስለኛ አጥለቀለቀው። ሆስፒታሉን ለምን አልተቆጣጠረው? አያችሁ፣ የባንዳ ስራ እንደዚህ ነው የሚገለጸው ማለት ነው። እና ህዝቡን ፋኖ ያለ ማስመሰልና እየታገለ ማስመሰልና ፋኖውን ራሱ ማታለል፣ መተህ ሩጥ፣ ከተማ ሲመጡ ጥለህ ሂድ፣ ገጠር ግባ፣ ገጠር ሲመጡ ከተማ ግባ፣ መያዣ መገረዣ ማሳጣትና የህዝቡን ዓላማ ቢስ፣ ፋኖውን ዓላማ ቢስ ማድረግ፣ የሚዋጋለትን ዓላማ በብዥታ ውስጥ መክተትና ማጥፋት፣ ወዳጅና ጠላቱን መደበላለቅ፣ አማራ ያለ ሁሉ ይሰብሰብ ያለው ዘመነ ካሴ ባለፈው በአማራ ስም ባንዳው እነ ግርማ ካሳ ኦሮሞማ ብልጽግና ነው። አማራ ነህ ብለው ኦሮሞዎች ይሰድቡኛል ያለ ነው ባንደበቱ። ይሄ ነው ዛሬ የሚያምሰው። ይሄ ነው ዛሬ የእናስረስ ቀኝ እጅ ሆኖ አንዴ ጀግኖችን እየመረጠ ስም እያጠፋ ተመልሶ እየታረቀ ወደዛ ወደዚህ እያለ የሚያላጋቸው ማለት ነው። ይሄ ሁሉ የቅጥረኛ ባንዳው ትወና ነው ማለት ነው። ስለዚህ ፋኖ እንቅስቃሴውን በባንዳ መሪዎች ስራ ምክንያት ለውጥ የለውም ብሎ ማስባል ለህዝቡ ትርክቱ እንዲህ አይነት ትርክት ፈጥሮ ህዝቡ ግንዛቤ ውስጥ መክተት ማለት ነው። ሌላው የተበታተነ ወይንም ጽንፈኛ ነው ለማለት የሚያገለግሉ በቂ ትዕይንቶቹን መፍጠር ላይ ይገኛል። ፋኖ የተበታተነ ነው፣ አይገናኝም፣ አንድ አይሆንም፣ እንደዚህ ነው ምናምን ምናምን ይባላል። እና አንድ ሲሆን ደግሞ ሌላ ዓላማ አለው፣ ሌላ ሸር አለው፣ ለሁሉም የተዘጋጁለት ናቸው ማለት ነው። እና የእናስረስና የእነዚህ ዘመነ እየወጣ የሚያነበንበው መነባንብ እንቶ ፈንቶ አስረስ ማረ ትንሹ መለስ ዜናዊ የሚሰራው ሴራ ለዚህ ትልቅ ማሳያ እንዳስረጅ ሆኖ የሚቀርብ ነው። አንድነት ሲባል ወደኋላ፣ ወደዚህ ሲባል ወደዛ፣ ጎጃምን ክልል እናደርጋለን፣ የውሃ ፖለቲካ ምናምን፣ ሰዳቢውን ምኑን ደርደር፣ ይሄ ያሳየ ደርቤ፣ አዲሱ ደርቤ ምናምን፣ መዓዛ መሐመድ ይቀበሉና ያራግቡላቸዋል። እንደዚህ ይደረጋል። ትዕዛዝ ይሰጣል ለሁሉም። እነዛ አስረስ ጋር ለሚያወራትና ለሚተነፍሳት ለሚዲያዎች ትዕዛዝ ይበተናል ማለት ነው። ወዲያው በተመሳሳይ ሰዓት እነ መሳይ ከበደ ብቻ ሳይሆን፣ የለየላቸው ጸረ አማራዎች ሳይሆን በአማራ ስም የሚነግዱ አክቲቪስት ነን ጋዜጠኛ ነን ባዮች ሁሉ ይሄን ያራግቡታል ማለት ነው። የዚህ ስልቶች ምንድን ናቸው ነው? የዚህ ስልቶች ምንድን ናቸው? የምኑ ተጠፍጥፎ የተሰራው ተቃውሞ፣ በቁጥጥር ስር ያለው አለመታዘዝና እምቢተኝነት፣ ህዝብን ማዘናጋትና ህዝባዊ ማስመሰል ተቃውሞ ተቀባይ እንዲኖረው የተደረገው የሚሰሯቸው ስራዎች እነዚህ የገለጽኳቸው ስልቶች ምንድን ናቸው? አንደኛ ተከፋይ አቀጣጣዮችን ማብዛት። ተከፋይ አቀጣጣዮች ልክ ይሄ የሚያቀጣጥሉት ወሬውን የሚረጩት አሉ። አሁን እነ መዓዛ፣ እነ አሳየ ደርቤ፣ እነ ምናምን የታወቁ ናቸው። በቃ ነገሩን ማቀጣጠል፣ መርጨት ምናምን ሆይ ሆይ ምናምን ማስባል፣ በቃ አየር ላይ ህዝቡን ማንሳፈፍ። ከዛ ሌሎችም ተከፋዮች ያቀጣጥሉታል ማለት ነው። በብሔር ስም፣ በአማራ ስም፣ በአማራ ቦታዎች፣ በአማራ ነገስታት ስም፣ አማራ በሚመስል ነገር በሙሉ የሚያቀጣጥሉ አቀጣጣይ ተከፋዮች ይለቀቃሉ ማለት ነው። እነ ግርማ ካሳ ይሄ ጸረ አማራ 99% የሆነው ሚዲያ በሙሉ ይሄን ያራግበዋል ማለት ነው። ከዛ ጸረ አማራው ተንታኝም ጸረ አማራውም ስሙን እየቀያየረ ልክ አንዳርጋቸው ጽጌ አማራ ነኝ ምክንያቱም ቋንቋውን ስለምችልና ባህሉን ስለምወድ ፉከራና ሽለላውን ስለምወድ እንዳለውና እንደተገለበጠው ማለት ነው። አማራ የለም መጥፋት አለበት ነፍጠኛ፣ የሰሜን ፖለቲካ መጥፋት አለበት ሲል የነበረው ሰውዬ ማለት ነው። እንደዛ አይነት ከዛ በዘዴ የተደረሱ ዝማሬዎችና ጽሁፎችን አየሩን ያጥለቀልቁታል። በቃ ይሄ የህዝቡን ትኩረት የሚስቡ ከዛ እዛ ላይ ትኩረቱን አድርገው ከፋኖ ላይ ትኩረቱን የሚያስነሱ ዝማሬዎች፣ ጽሁፎች፣ በቃ ንግግሮች፣ ቃላቶች፣ ቋንቋዎች ይፈጠሩና አየሩን ያጥለቀልቁታል። በተመሳሳይ ሰዓት የተጠኑና የተደራጁ ግጭቶች ከጠላት መንግስት ኃይል ጋር ይበራከታሉ። ህዝብ ተቆጣ፣ ግጭት ተፈጠረ እዚህ አካባቢ ይባላል። ምስኪን ምንም የማያውቅ እውነት መስሎት የወጣ የድሃ ልጅ አንድ ሁለት ሶስት ይገደላል፣ አራት አምስት ይገደላል። ያ የሚዘገንን ፎቶ ሁሉ እንትን ይባላል። ግጭቱ እዚህም እዛም ተበራከተ ይባላል። በቁጥጥር ውስጥ ያለ ግጭቱን የሚጠሩት ራሳቸው የሰለጠኑት መሪዎች ናቸው። የሚሞተው ግን ንጹህ ህዝብ ነው። ይህ መከረኛ አማራና ነባር ኢትዮጵያዊ፣ ነባር ኢትዮጵያዊ ዘረኛ፣ ወራሪ፣ ተገንጣይ ያልሆነው ማለት ነው። እና የሰለጠኑ አዳዲስና ከነባሩም የውሸትና ቅጥረኛ የሰለጠኑ አዳዲስ ከነባሩ ውስጥም እንደገና የውሸት የሆኑ ቅጥረኛ ባንዳ መሪዎች በመገናኛ ብዙሃን ፊት ይቀርባሉ።
አሁን በሀገር ውስጥ ባሉ ሚዲያዎች የግል በሚመስሉ በውጭ በቪኦኤ፣ በዶቼ ቬሌ፣ በጀርመን ድምፅ ራዲዮ፣ በአሜሪካ ድምፅ ራዲዮ እነዚህ ጭራቆች ምናምን የሚያስተናግዱት ምናምን ሁሉ እነዚህን ያቀርቧቸዋል። አዳዲስ ፊቶች ይመጣሉ። የውሸት በቃ ትንታግ ሁነው ምን ብለው ልክ ልደቱ አያሌው ቅንጅት ላይ ሲፎክር እንደነበረው እንደዛ እንደዛ አይነት፣ ይልቃል ጌትነት ከቅንጅት በኋላ ሰማያዊ ፓርቲ እያለ ኩር ኩር ሲል እንደነበረው አይነት ነገር ይመጣሉ ማለት ነው። እነዚህንም በዩቲዩበሮች ምናምኖች ያስተጋቧቸዋል። ሚዲያዎች እነ መሳይ ከበደ፣ እነ ደረጀ ሀብተወልድ፣ እነ መዓዛ መሐመድ እና አሳየ ደርቤ ምናምን ያጦዙታል ነገሩ። እነዚህ በየመንደሩ ያሉት በየሁሉም ለህዝቡ ለግንዛቤ እንደ ግንዛቤው ከከፍተኛ እስከ normal የኔ ቢጤው ድረስ የተመደበ አለ የ social media ሰራዊት ማለት ነው። ያ እንደየእንትኑ ያጦዘዋል ነገሩን ይረጫል ማለት ነው። የዚህ ተውኔት አስረጅ ምክንያቶችና መረዳት ያለብን ደግሞ ምንድን ነው ነው? አስረጅ ምክንያቶች ምንድን ናቸው? እንደው እኔ አሁን እየጠቆምኩ ነው፣ አይን ገላጭ እየጠቆምኩ ነው። ከዚህ በኋላ እናንተ ከሚያጋጥማችሁ አንጻር ማስፋትና ማየት ነው። ብዙ ነው ስልቱ፣ ግን አይንን የሚገልጥ በዚህ መልኩ የሚለውን ነው የማቀርብላችሁ። ምክንያቱም ይሄ እየተሴረና እየተደረገ ያለው ሴራ ውስጥ እንደው 10 ሰው ቢኖር ከ10 ውስጥ አንድ እንደው ህሊናው የሚወቅሰው ስላለ እነዚህ እንደዚህ አይነት ሰዎች ያሾልኩታል ማለት ነው ስራቸው። ያንን ዝግጅት ነው አጠቃላይ ያ ዝግጅቱ አጠቃላይ ያለውን ሁኔታ ነው የምናቀርብና ይሄ አይን ገላጭ ነው። እቅዱ ምን እየተሰራ እንደሆነ ማለት ነው። ጠላትን ማወቅ መጀገን ነው እንዳሉት ራስ አበበ አረጋይ፣ ጠላቶቻችንን የወያኔን አካሄድ፣ የብአዴንን አካሄድ፣ የኦሮሙማን አካሄድ፣ የእነሱን ቅጥረኛ ባንዳዎች፣ ተዋንያኖችን፣ የሚዲያ ሰዎችን አካሄድ ልምድ ካወቅን ምን እንደሚሰሩ ትንሽ ከውስጥ ፍንጭ ካገኘ እንዴት እንደሆነ ይታወቃል ማለት ነው አሰራራቸው። አሁን ደግሞ አጠቃላይ በነጥብ በነጥብ እንደዚህ ነው እንደዚህ ነው እየተሰራ ያለ። በጀት የሚሰጡት ደግሞ እነ አሜሪካ ምናምን አሉ፣ ገንዘብ የሚመድቡት ማለት ነው። እና የተውኔቱ አስረጅ ምልክቶችና መረዳት ያለብን ነጥቦች፣ አንደኛ ተመሳሳይ መፈክሮች፣ ድርጊቶች በተለያየ ከተሞች በተመሳሳይ ሰዓት ይደረጋሉ። አሁን የቄሮ ጊዜ ኦሮሚያ ክልል ውስጥ ለምሳሌ አንድ ወቅት ሀረር ነበርኩና ከሀረር ወደ ጅጅጋ እየሄድኩ አወዳይ ላይ እንደገና እስከ ሂርና አሰበ ተፈሪ በ10 ወረዳዎች ተመሳሳይ ሰዓት ላይ ተቃውሞ ተነሳ። ይህንን ማን ያስነሳው? የኦህዴድ መሪዎች። የኦህዴድ መሪዎች። ማን ነው ግን የሚመራ የሚመስለው? ጀዋር መሐመድ። ከውጭ ነው ጀዋር መሐመድ። የሚያቀጣጥሉት ማን ነው? የወረዳ የኦህዴድ መሪዎች። ህዝቡ እንዲቆጣ የሚያደርጉት ማን ነው? የወረዳ መሪዎች። የሚገሉ ማን ነው? ራሳቸው ወያኔን የበሉት ጊዜ ማለት ነው። እና ልክ እንደዛ ሲያደርጉ የነበረው ማለት ነው። አሁንም እንደዛ ነው እየተደረገ ያለው ማለት ነው። ሌላው ድንገተኛ ማህበራዊ ሚዲያ ከአዲስ ወይንም ማንነታቸው ካልታወቁ መለያዎች በዋናነት አማራ መስለው ይፈለፈሉና አየሩን ይቆጣጠሩታል። ድንገተኛ የሆነ የ social media በጣም ብዙ ተከታይ ያለው ይሄ የዩቲዩበሩ፣ የ social media ዩቲዩበሩ፣ ፌስቡከሩ በሙሉ የጭራቁ ዓለም ነው። ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ እምነት ነው በሙሉ፣ ሰይጣን አምላኪ ነው። እነዚህ ለራሳቸው ጎል ሲል እንትኑ ተከታይ 100,000 ያለው፣ 70,000፣ 40,000፣ 20,000፣ 30,000፣ 200,000 ተከታይ ያለው ይመስላል። እንደዛ አድርገው ይፈጠራል። ከዛ በኋላ ልክ ይረጫሉ። የማይታወቁ ስሞች ብቅ ብቅ ይሉና ይለቀቃሉ። እና በብሔር ስም በአማራ ስም እንደዚህ አይነት ድንገተኛ የሆነ ይመጡና አየሩን ይቆጣጠሩታል ማለት ነው። የአንደኛው ነው። ሁለተኛው ነጥብ የሐሰት መረጃዎች፣ መረጃ ዘመቻዎች፣ የሐሰት መረጃ ማሰራጨት፣ የሐሰት መረጃ ዘመቻዎች፣ የውሸት ቪዲዮዎች፣ የተቀነባበሩ ምስሎችና የውሸት የይገባኛል ጥያቄዎች ይመጣሉ። በዚህ ህዝባዊ እምቢተኝነቱን የህዝቡን ትኩረት ለመቀየር፣ ህዝባዊ እምቢተኝነቱን ለማቀጣጠል የሐሰት የውሸት መረጃዎች ይለቀቃሉ። የውሸት ቪዲዮዎች፣ የተቀረጹ ምስሎች፣ ተንቀሳቃሽ ምስሎች ይለቀቃሉ፣ ይረጫሉ። የተቀነባበሩ ምስሎች እና የውሸት የይገባኛል ጥያቄዎች ሁሉ ይመጣሉ። ይሄን ይሄን ሁሉም ጠያቂ ይበዛል። እንደዚህ ጎደለ፣ እንደዚህ ወጣ ምናምን። ስርዓት ለውጥ፣ ስር ነቀል ለውጥ ምናምን አይባልም። ውሃ ጎደለብን፣ ስራ አጣን፣ ደሞዝ የለም፣ ምን በለው አጣን፣ ደሞዝ አልተከፈለንም፣ እንደዚህ አስተማሪዎች ተጎዱ፣ ዶክተሮች እንደዚህ ሆኑ፣ እንደዚህ ሆነ፣ እንደዚህ ሆነ የሚባል ከንቱ ትንሽ ዝም ብሎ ከላይ ንፋስ የሚወስደውን ነገር ያመጣሉ። መሰረታዊ ነገር እንትን አይባልም። ስር ነቀል ለውጥ አይነሳም። ስርዓታዊ ለውጥ አይነሳም። የወያኔ ዘረኛ ወራሪ ተገንጣይነት የፈጸመው ዘር ማጥፋት አይነሳም። የኦሮሙማ ወራሪ ዘረኛ ተገንጣይነትና የፈጸመው ዘር ማጥፋት አገር የሸጠው አይነሳም። የብአዴን የሁለቱ የበኩር ልጅ ዘር ያጠፋው፣ አገርን ያስፈረሰው፣ ህዝቡን እየገደለ እያስገደለ የሚገኘው አይነሳም። አንድ አብይ አህመድ እየተባለ እንዲህ አይነት ነገሮች ይነሳሉ ማለት ነው። በዚህ ውስጥ የሚሰሯቸው ስራዎች ምንድን ናቸው? የሚሰሩ ስራዎች ምንድን ናቸው? አይን ገላጭ እንግዲህ የተስተካከሉ አደገኛ ቪዲዮዎች ይለቀቃሉ። ይሄንን የሚመለከት የተስተካከሉ በጥናት የተሰሩ የህዝብን ትኩረትና ስሜት ሊቆጣጠሩ የሚችሉ ቪዲዮዎች እየተሰሩ ይለቀቃሉ ማለት ነው። የተቀነባበሩ ምስሎችንና የውሸት ዘገባዎችን በቀን 24 ሰዓት በሳምንት 7 ቀን ያለማቋረጥ ይለቀቃሉ። ለምሳሌ የውሸት ቀረጻ ይደረጋል። በቃ ሲቀርጽ ይታያል። ፖሊስ መጥቶ ሲደበድበው ምናምን ይታያል። የጭካኔ ድርጊቶች እየፈጠሩ ተግባራዊ ይደረጋሉ። የጭካኔ ድርጊት የሆነ ሰው ሲደበደብ ዘግናኝ በሆነ መልክ እንደዚህ ሲደረግ ምናምን ይታያሉ። ህዝቡን ቁጣ እውነት የሚያስመስል፣ የህዝቡን ቁጣ ትኩረት የሚስብ ማለት ነው። ይህ ሁሉ ዓላማ ከፋኖ ላይ ትኩረትን ማንሳት እና ፋኖ የተረሳ በህዝብ የተዘነጋ ማስመሰል፣ ቅጥረኛ ባንዳዎች የዚህ አካል እንዲሆኑ እና አስረስ ማረ ዳምጤ ከባንዳነታቸው ተጋልጠው በአንገታቸው ፍርድ የህዝባዊ ፍርድ ቀርበው በአንገታቸው ገመድ ሳይገባ ለማምለጥ በእንደዚህ አይነት ሁኔታ መሽሎኪያ በር ይሰራላቸዋል ማለት ነው። ለዚህ ተፈጻሚነት ከልባቸው ይሰራሉ ማለት ነው። ምክንያቱም በዚህ ከቀጠለ በፈጸሙት ወንጀል ጎጃም ላይ ባለቀ አስተማሪ፣ ጎጃም ላይ ባለቀ የኦርቶዶክስ የተዋህዶ ቄስና ዲያቆን፣ ጎጃም ላይ በተዘረፈ በተደፈረ፣ ብአዴን ከመቃብር ፈንቅሎ እንዲወጣ የተደረገው ወንጀላቸው ለአንገታቸው ገመድ ነው የሚጠብቃቸው፣ ለአንገታቸው ገመድ። እና ከዛ ለመውጣት በእንደዚህ አይነት ሴራ ፋኖ እንዲረሳ ይደረጋል ማለት ነው። ይሄ ሁሉ ሲሆን ግን መስሎት የወጣ እውነት መስሎት የወጣ አማራና ይሄ ነባር ኢትዮጵያዊ ይገደላል። እውነት ለማስመሰል የሰው ልጅ ህይወት ይቀጠፋል ማለት ነው። በዚህ መልክ ፍርሃትን ማቀጣጠል ይቀጣጠላል። በዚህ መልክ ፍርሃትን ማቀጣጠል በህዝቡ ውስጥ በማህበረሰቦች ውስጥ አለመተማመንን መፍጠር፣ አማራና ኦሮሞ ህዝብ ለህዝብ ሊጋጭ ነው፣ ትግሬና አማራ ሊባላ ነው፣ ሊተላለቅ ነው ምናምን የሚባል ዘር ማጥፋት፣ ሀገር ሊፈርስ ነው፣ እልቂቱ ሊጀመር ነው ምናምን የሚባል ወሬ አይፋጅም። የአማራ ህዝብና የኦሮሞ ህዝብ አይፋጅም። ከኦሮሞ ህዝብ የወጡ ወራሪ፣ ተገንጣይ፣ ዘረኛ፣ ዘር አጥፊ፣ አገር ሻጭ ወንጀለኞች ግን አሉ። እነሱ ይቀጣሉ። የኦሮሞ ህዝብና የአማራ ህዝብ ግን አይጋጭም። ከአማራ ህዝብ ወጥተው አማራን ለዚህ ያበቁ ባንዳዎች፣ ቅጥረኛ ባንዳዎች፣ ሆዳሞች፣ ሀገር ያፈረሱ፣ ለኢትዮጵያውያን ሁሉ ቀውስ ምክንያት የሆኑ ይቀጣሉ። ከትግሬም ህዝብ የወጡ እንደዚህ ናቸው፣ ወንጀለኞች ይቀጣሉ። ህዝብ ለህዝብ ግን አይጋጭም። ደርግንም ሲያስወግዱት የኦሮሙማ ርዕዮተ ዓለም የመጀመሪያው አስፈጻሚ የሆነው ደርግም ሲወገድ ኢትዮጵያ ፈረሰች ምናምን እየተባለ ነበር። ወያኔ ተቀባይነት እንዲያገኝ ህዝቡን ፍርሃት ቆፈን ውስጥ አስገብተው ወያኔ ከነምናምኑ መጥቶ ከነ ወንጀሉ ስልጣን እንዲይዝ፣ በኋላም ወያኔ 4 ኪሎ ገባች የሚባለው ድራማ ሲመጣ ኦነግ መጥቶ ከነምናምኑ ስልጣን እንዲይዝ አብን ያደረገው ማለት ነው። ከኦነግና ከኦሮሞ የፖለቲካ ድርጅቶች ጋር በ11 ነጥብ አብረን ልንሰራ ተስማማን ብለው 4 ኪሎ እንዳስገቧቸው፣ ብአዴንም በ6 ነጥብ አብረን ልንሰራ ነው ብለው እንደታደጉት ሁሉ ማለት ነው። እና እንዲህ አይነት ፍርሃት መፍጠር በማህበረሰቡ ውስጥ በህዝቦች ውስጥ አለመግባባትን መፍጠር አለመተማመንን ይፈጠራል ማለት ነው። የእውነተኛ የፋኖ መሪዎችን ጀግና ተዋጊውን በእነ አስረስ ማረ ዳምጤ ባንዳ ኔትወርክ ያልተጠረነፈው ይገደላል ማለት ነው። ይገደላል። ከውስጥም ከውጭም ነው የሚገደል። አሁን በጋው ነው የሚመጣ፣ ድሮን ይገለዋል። ያለበት ቦታ ይጠቆማል፣ ይነገራል። ከውስጥ ደግሞ በምርኮኛ ስምም እዛው ተመልምሎ ተመሳስሎ ያለውም ገዳይ ይሆናል ማለት ነው። ይገደላል ማለት ነው። ህዝቡ ትኩረቱ ሌላ ቦታ ነው፣ ፋኖ ላይ አይደለም። ስለዚህ በዛ ትኩረት ውስጥ እዛ ጋ ያሉት ይጨፈጨፋሉ ማለት ነው። ይፈጁታል ማለት ነው፣ ከውስጥም ከውጭም። ሌላ እናስረስ በምርኮኛ ስም እነ እስክንድር እናስረስ በምርኮኛ ስም ያ ሲሰበስቡት የነበረው የሰለጠነ ጦር ነው ሲገባላቸው የነበረ አማራ ያልሆነ አማራን የሚገድል ከውስጡ ሆኖ እንዳይበሉ እነሱን ይዞ የሚወጣ ነው። በኋላ አድፍጦ ያለ እናስረስ የልብ ልብ ሰጧቸው። ሁሌ እንደዚህ የሚባሉት ያ የሰለጠነው ጦር ስለተሰጣቸው ነው። በምርኮኛ ስም አስበን አስከዳን እንደዚህ መጎተት ምናምን እያሉ የሚሰሩት ድራማ ውጤት የሰለጠኑት ናቸው። ዘመነን የሚጠብቁት ልክ ገዳዮች የአረጋ ከበደ ጠባቂ ከነሙሉ ትጥቃቸው መጥተው የዘመነ አጃቢ ሆኑ እንደተባለው ማለት ነው። መጀመሪያ ከስር ሲወጣ ያጀቡትን ሰዎች ለመቀየር ሚናቸውን ስለጨረሱ ለእረፍት ተብሎ ሌላ አዲስ የአረጋ ከበደ ጠባቂ በሙሉ ለምን ፊታቸው ይታወቃል፣ ሰው የሚያውቃቸው ይኖራል ምናምንና ያንን ለመሸፈን ከድተው ከነትጥቃቸው የዘመነ ጠባቂ ሆኑ እንደተባለው ማታለያ አይነት ማለት ነው። እንደዛ አይነት ይመጣል ማለት ነው።
እንግዲህ እነ አስረስ በዚህ መልክ የሰበሰቧቸው፣ እስክንድር ነጋ ደግሞ የሚመራው እና ይሄ የወያኔ ፍጥረት የሆነው የብአዴን አካል squad ደግሞ ሁሉም ጦር እኛ ጋር አለ ሲሉ ነበር። አሁን ማነው አበበ ሲቦ ነው ምናምን ኦሮሞውም ትግሬውም አለ ሲሉ ነበር። ገዳይ ነው፣ ወያኔ አሰልጥኖ የላከው ገዳይ ነው ትግሬው። ኦሮሞው ደግሞ የሆነው ፋኖ ውስጥ የገባው ኦሮሞም አሰልጥኖ የላከው ገዳይ ነው። ይሄ መስሏቸው የተቀላቀሉ አንድ ሁለት ሊሆኑ ይችላሉ እንጂ የለም፣ አይሰራም፣ መርሁ አይሰራም፣ አይመጣም። ኦሮሞ ወጣት በጸረ አማራነት 30 ዓመት እና 40 ዓመት ተሰብኮ ያደገ፣ አማራ ጠሉ ነው ያደገ፣ ለፋኖ ጋር ተቀላቅዬ እዋጋለሁ የሚል እንደው ከመቶ ሁለት ቢገኝ ነው። አንድ ከተገኘ ነው። አንድ ከተገኘ ራሱ ትልቅ ነገር ነው። የለም። ምክንያቱም ያ የውሸት ትርክት አሁን ነው ለህዝቡ እየተገለጠለት ያለው። አማራ ጨቋኝ ነው፣ ኢትዮጵያ ቅኝ ገዥ ናት፣ አማራ እንዲህ አድርጎ፣ አማራ እንዲህ በልቶ፣ አማራ እንደዚህ አድርጎ ጨቁኖ፣ ቋንቋ እንደዚህ ብሎ እንደዚህ ብሎ እንደዚህ ብሎ የሚባለው በሙሉ የጸረ አማራው ትርክት ያሳደገው ወጣት ስለሆነ ለአማራ ጋር ሂጄ ተቀላቅዬ የሚባል ፍልስፍና የለም። እንኳንና ለአማራ እዋጋለሁ ኢትዮጵያዊ የሚባለው ስሜትም በውስጥ የለም። ኢትዮጵያዊነትን የምንጋራው በፓስፖርት በዜግነት ነው እንጂ በስሜት ከአማራ ውጭ የለም አብዛኛው እና ነባር ኢትዮጵያኖች አሉ። ስለዚህ እነ እስክንድር ይሄንን የሰበሰቡት አለ። ይሄ ሁሉ ገዳይ ሆኖ ትክክለኛ አማራውን ገዳይ ሆኖ የሚወጣ ነው። በዚህ በህዝባዊ እምቢተኝነቱ ወቅት ከስር ገዳይ ሆኖ ይወጣል ማለት ነው። እና የወያኔና የኦሮሙማ ገዳይ ጦር በሚሰጠው ትዕዛዝ በነዚህ በአፋህድ በሚባለው ስር ያለው፣ እንደገና በናስረስ ስር ያለው ሆኖ ገዳይ ሆኖ ከውስጥ ከውስጥ መግደል ይሰማራል ማለት ነው። ወደዚህ ትዕዛዝ ይቀበላል ማለት ነው። አክቲቪስቶች እና ለእውነት የቆሙ ጀግኖች እየተመረጡ ባልጠበቋቸው ሰዎች፣ ባልገመቷቸው ሰዎች ይመታሉ ማለት ነው፣ ይገደላሉ ማለት ነው። እነዚህና ሌሎችንም የጭራቅ ተግባሮቻቸው የፋኖን የአማራ የህልውና የፍትህና ኢትዮጵያን የማስቀጠል ትግል ለመብላት የሚደረግ አሻጥር ማለት ነው። ህዝቡን ትኩረቱን አዙሮ ፋኖን ነጥሎ ትኩረት ሲያጣ ጀግኖችን ደግሞ በዛ ሰዓት ውስጥ ከውስጥ ያሉ እየገደሉ እንዲወጡ ማድረግ ማለት ነው። የዚህ ስልት ምንድን ነው ነው? የዚህ ስልት እንደ ስልት የሚጠቀሙት ምንድን ነው ነው? በዘግናኝ ሁኔታ ያስገደሏቸውን ንጹሐን ፎቶዎች ማሰራጨት ነው ስትራቴጂያቸው። በዘግናኝ ሁኔታ ያስገደሏቸውን ንጹሐን ፎቶዎች ያሰራጫሉ። ከዚህ በፊት ጥቅም ላይ የዋሉ ቀረጻዎችን ያሰራጫሉ። የተሳሳቱ ክሊፖችን ይሰራሉ፣ ያሰራጫሉ። በብር ስም ሚስጥር አዋቂዎች የተቀነባበሩ ወሬዎችን ይለቃሉ። ይሄ leaks እንትና ዊኪሊክስ እንደሚባለው ምናምን leaks ምንድነው ባህር ዳር leaks ምናምን እንደሚባለው አይነት ነገር ሚስጥር አዋቂ እየተባለ እንደዚህ ሊደረግ ነው የተሰራ የህዝብን ትኩረት የሚቆጣጠር ስራ ይሰራል ማለት ነው። ሴራ እንግዲህ 99% ለእውነት የተጠጋ መሆን አለበት። ሴራ 99% ለእውነት ተጠግቶ በዚህ ልክ ማሳመን ካልቻለ ሴራ መሆን አይችልም። ለምን ዘፈን ስንሰማ፣ ፊልም ስናይ ቀልባችንን ስቦት የምናዳምጠው ዘፈኑን ወይንም ፊልሙን የምናየው ከእውነተው አእምሯችን ውስጥ ከሚፈልገው ወይንም ከምናውቀው ከሆነ እውነታ ጋር ስለተቀራረበልን ነው። ሌላ ጉዳይ አይደለም። ሴራውም የሚያታልለን እውነት ነው ብለን እንድንቀበለው ለእውነት መቅረብ አለበት ማለት ነው። ስለዚህ አንድ የደሃ ልጅ ምስኪን አማራ አንገቱ ተቆርጦ አምጥተው ዘግናኝ የሆነ ፎቶ ያሰራጫሉ ማለት ነው። ከዚህ በፊት ጥቅም ላይ የዋሉ ቀረጻዎችን አድሰው እና አስመስለው ያወጧቸዋል። ለምሳሌ አማራን በቀስት መተከል ላይ ጉሙዝ ውስጥ ሲገደል ሲያልቅ የወያኔና ኦሮሙማ ሲበሉት አማራው ሲፈጁት አማራው ራሱን ተከላከለ። ንግግር ተደረገ፣ ቆመ። ገዳዮችን ግንባር ግንባር አሏቸው፣ ጠፉ። ብንብለው ጠፉ፣ ለቀው ወጡ። ምክንያቱም እዛ የመሳሰሉ በጉሙዝ የተደበቁ የወያኔ የኦሮሙማ ገዳዮች ነበሩ። እና እነ ጀዋር መሐመድ ሂደው ሲያዩ የሞተ ጉሙዝ የለም፣ የሞተ ነዋሪ ህዝብ የለም። ከዛ የሩዋንዳን ጭፍጨፋ የኮንጎን ጭፍጨፋ ፎቶ እያመጡ እያቀነባበሩ ጉሙዝ ተፈጀ እያሉ በዓለም አቀፍ ሁሉ ማሰራጨት ተጀመረ። በኋላ ሲፈተሽ ከኡጋንዳ፣ ከሩዋንዳ፣ ከኮንጎ፣ ከተለያየ አፍሪካ ሀገር የመጣ ፎቶ ነበር የተቀነባበረው ማለት ነው። በዛ ልክ ነው አማራን ለማሳጣት የሄዱት። እና አሁንም ከዚህ በፊት ጥቅም ላይ የዋሉ ቀረጻዎችን መልሰውና አድሰው ያስተካክሉላቸዋል፣ ያሰራጯቸዋል ማለት ነው። የተሳሳቱ ክሊፖች ይሰራሉ ማለት ነው። በብር ስም ሚስጥር አዋቂዎች ሚስጥር ነው እያሉ እንደዚህ አፈትልኮ የወጣ ምናምን ምናምን እያሉ ይለቃሉ ማለት ነው።
ጀዋር ወይንም ይልቃል ወይንም ገዱ ወይንም ደግሞ ነአምን ዘለቀ ወይንም ደግሞ ልደቱ አያሌው አብይ ትእዛዝ ሰጥቶ የአሜሪካን ፖሊስ አሰራቸው፣ ማስጠንቀቂያ ሰጣቸው፣ ታሰሩ፣ ተጠሩ፣ ተለቀቁ፣ ከሀገር ሊወጡ ነው ምናምን የሚባል ወሬ ሁሉ ይለቀቃል ማለት ነው። ተቀባይነት እንዲኖር አብይ እንዲህ አድርጎ አሜሪካ ልታባረራቸው ነው ተብሎ የህዝቡ ትኩረት አሜሪካ እጅሽን አንሺ፣ ጀዋር እንዳትነኪ፣ ገዱ አንዳርጋቸው እንዳትነኪ እንዲባል ማለት ነው። እንዲባል እንደዚህ አይነት ስራ ይሰራል ማለት ነው። የሁሉ የህዝብን ትኩረት ለመቆጣጠር እነ ግርማ ካሳ፣ እነ መዓዛ፣ ግርማ ካሳ ብልጽግናው፣ እነ መዓዛ የወያኔዋ agent እና የብአዴን ተከፋዮች እነ አሳየ ደርቤ የደርቤ ልጆች ወዘተ ደግሞ ማስፈራሪያ ደረሳቸው። በኡጋንዳ ያሉት ስደተኛ ጋዜጠኞች እንደዚህ እንደዚህ መከራ መጣባቸው፣ ተደበደቡ፣ በቁጥጥር ስር ዋሉ፣ ተያዙ፣ ተደብቀዋል፣ ተጠፍተው ነው ያሉ፣ እርዳታ እናድርግላቸው፣ ገንዘብ እንስጣቸው ይባላል። የሚናገሩት ነገር ትክክል ነውና መከራ መጣባቸው እንቀበላቸው የሚል ግንዛቤ ለመፍጠር ማለት ነው። ለመፍጠር ማለት ነው። እና የተውኔቱ አስረጅ ምልክቶችና ማወቅ ያለብን ምንድን ነው ነው። አሁንም እዚህ ጋር አንደኛ የእምቢተኝነቱ መሪዎች ቅጥረኞች ናቸው፣ ጠላቶቻችን ናቸው። ልደቱ አያሌው ወያኔ ነው። ገዱ አንዳርጋቸው ብአዴን ነው። ይልቃል ጌትነት የወያኔ ቅጥረኛ ነው። ጀዋር ጀዋር ነው። ህዝቅኤል ህዝቅኤል ነው። በረከት ስምኦን በረከት ስምኦን ነው። ስብሐት ነጋ ስብሐት ነጋ ነው። ከነዚህ ጋር ያሉት ከጀርባ ያሉት አሉ ደግሞ እነዚህ ቅጥረኞች አሉ። የ State Department ከድሮ ጀምሮ ተቀጥረው የሚሰሩ ብርሃነ መስቀል ምናምን፣ ሻለቃ ዳዊት ምናምን የሚሏቸው ስብስቦች አሉ። ልዑል ምናምን የሚባል ሁሉ አለ። ዝም ብሎ እየታዘዘ የሚወጣ፣ ዝም ብሎ እግሩ ወደ ጉድጓድ እየሄደ በቅጥረኝነት እድሜውን የፈጀ፣ አሁንም ቅጥረኛ ሆኖ ህዝብን የሚሸነግል አለ ማለት ነው። እድሜውን የፈጀ ትውልድ ኢህአፓ ሆኖ አማራን ሲያስፈጅ የኖረ ማለት ነው። ትውልድ አለ ማለት ነው። ያ በሙሉ መሪው ነው፣ የዚህ መሪ አቀጣጣይ ነው ማለት ነው። ይሄ በመሆኑ ብቻ የሚደረገው ነገር በሙሉ ውድቅ መሆኑን እና ትክክለኛውን የፋኖን ትግል ለማጨናገፍ መሆኑን ማለት ነው። የተውኔቱ አስረጅ ምልክት ማለት ነው። አብይ እንዴት እንደመጣ ማየት ይቻላል። ለምሳሌ ወያኔ ዞር በይ ተባለች፣ ከ4 ኪሎ ውጭና መቀሌ ገባች ተባለች። ከዛ በኋላ ለውጥ መጣ ተባለ። በቃ አብይ መጣ፣ ሰበከ፣ 500 ሜትር ባንዲራ ተዘረጋ፣ ሆይ ሆይ ተባለ፣ ድራማ ተሰራ፣ ድቢ ተመታ፣ አሻግራችኋለሁ አለ። ከዛ ቦምብ ፈነዳብኝ አለ። ወያኔ እንዳትሳደድና ባለ ኃይሏ እንድትቆይ የትግራይ ህዝብ መሳቀቅ አለበት፣ የትግራይ ህዝብ ከኢትዮጵያዊ መነጠል አለበት ተባለ። አዲስ አበባ ላይ፣ ትላልቅ ከተሞች ላይ፣ ኢትዮጵያ ላይ ትግሬ በሙሉ ጁንታ ተባለ። አንድ ምሽት ቤት ወይንም አንድ መጠጥ ቤት ውስጥ ከ10 ዘፈን ውስጥ ትግረኛ ሲከፈት የነበረው ከ10ሩም ዘፈን ትግረኛ፣ ከ100 ዘፈን አንድ ትግረኛ የሚከፍት ጠፋ። ይሄ ሁሉ የትግሬ ህዝብ ሰቆቃ ውስጥ እንዲገባና የወያኔ መደበቂያ ጫካ እንዲሆን ድራማ ተሰራ ማለት ነው። በተለይ ሰኔ 16 ፈንጅ ፈነዳብኝ፣ FBI መጥቷል ሊያጣራ ነው ምናምን ተውኔት ተጀመረ። ፈንጅ ፈንድቶ አብይ አህመድ ወዲያው በየሆስፒታሉ እየዞረ ሰዎችን መጠየቅ ምናምን ተደርጎ የማይታወቅ ትወና መጣ። የህዝብን ትኩረት መቀየር ነው። ከዛ በኋላ አብይ አህመድ ገባና ስልጣኑን ካመቻቸ በኋላ ጀመረ ማለት ነው። እና ያንን ተውኔት አሁንም ማስታወስ ተገቢ ነው ማለት ነው። ያለፍንበትን ካላስታወስነው መጪውን መተንበይ አንችልም ማለት ነው። ሌላ አስተማማኝ ምንጭ የሌላቸው ልጥፎች መብዛት። በቃ እዚህም እዛም ተመሳሳይ ነገር በብዕር ስም፣ በትክክለኛ ስም፣ በእነዚህ በነደርቤ ልጆች በምናምን በቃ አማራ በሚመስሉት በብዛት ጠላቶቻችን ጠላቶቻችን ናቸው። እነ መሳይ፣ እነ ግርማ ካሳ፣ እነ ምናምን እነዚህ የታወቁ ናቸው። ግን እነዚህ አማራ የሚመስሉ አክቲቪስቶች፣ ጋዜጠኞች በየውጭ ሀገር እንዲቀመጡ የተደረጉት ይለጥፋሉ እና የብዕር ስም አስረስ ማረ ዳምጤ አምስት ስድስት ዘጠኝ ነው መሰለኝ፣ እንደውም ባለፈው አንዱ የነገረኝ ዘጠኝ የፌስቡክ ገጽ አለው። ፋኖ መስሎ ይጽፋል፣ ተራ ህዝብ መስሎ ይጽፋል፣ ውጭ ሀገር ያለ መስሎ ይጽፋል፣ ምናምን ምናምን ማለት ነው። እንዲህ እንዲህ አይነት ነገሮች ይሰራጫሉ ማለት ነው። ከሌሎች ግጭቶች እንደገና ጥቅም ላይ የዋሉ ቪዲዮዎችን ያሰራጫሉ። የሆነ ግጭት ውስጥ ይቀነባበርና ይወጣና ከዛ እንደዚህ መሳሪያ ያዝን እንደ ወያኔ ሲሰራው የኖረው 4 ኪሎ ላይ ፈንጂ አፈንድቶ ያፈነዳውን ሰው አምስት ሰው ገለው ያፈነዳውን ሰው 6 ኪሎ ላይ ያዝነው ኦነግ ነው ወይንም ግንቦት ሰባት የሆነ አማራ ነው እየተባለ ማለት ነው። አርበኞች ግንባር አማራ ነው እየተባለ ሲሳደድ የነበረው ማለት ነው። ልክ እንደዛ አይነት ነገር ያለፉ እንትኖችን ቪዲዮዎችን እንደገና እያደሱ ስርጭት ላይ ያውላሉ ማለት ነው።
በብዙ አዳዲስ አካውንቶች በፍጥነት ተመሳሳይ ነገር ስርጭት ይታያል ማለት ነው። አስረጅ ምልክት ነው። ተመሳሳይ ነገር በአዳዲስ አካውንት በጣም ብዙ በሆነ አየሩ ፌስቡኩ፣ ዩቲዩቡ፣ ቲክቶኩ በሙሉ ይሞላል ማለት ነው። በማህበራዊ መገናኛዎች የሚለጠፉ ተመሳሳይነት ያላቸው ነገሮች ሰዓታቸውና ይዘታቸው አንድ አይነት የሚለጠፉበት ህዝቡ በሙሉ ትኩረቱ ወደዛ እንዲገባና ልክ እንደ ማስታወቂያ ማለት ነው። የምዕራባዊና የአሜሪካ ጭራቅ ፖለቲከኞች ደግሞ ዘገባ መስጠት፣ መግለጫ ማውጣት ይጀምራሉ ማለት ነው። የሰብአዊ መብት ይከበር፣ የንጹሐን ምናምን ይከበር ምናምን በ World Bank እና በ IMF ስም ድሮን እየገዛ እንዲጨፈጭፍ ስፖንሰር እያደረጉ እዚህ ጋር መጥተው ደግሞ ምናምን ይላሉ ማለት ነው። የእውነታ እነዚህ የአሁንም ጭራቆች ፖለቲከኞች፣ የምዕራባውያንና የአሜሪካ ጭራቆች እውነታ አጣሪ ይግባ፣ ለተጠያቂነት ዝግጁ ይሁን፣ ካላግባብ ምናምን ሰብአዊ መብት፣ የሴቶች መብት የምናምን ይላሉ። እነሱ የሚያከብሩትን እንደዚህ አይነት ነገር ማለት ነው። ዓላማው ግን ይሄ ገዳይና እነዚህ ወራሪዎችና ተገንጣይ ዘረኞች ግን የእነሱ ፍጥረቶች ናቸው። የእነሱን ዓላማ ነው እያስፈጸሙ የሚገኙት። ስለዚህ አብይ ስልጣን እንዲያስረክብ ሁሉ ሊባል ይችላል። ውይይት ይደረግ፣ ድርድር ይደረግ ይባላል። ያ እንደ ቡችላ ጎትተው ወስደው ያሳደጉት ማሲንጋ በቃ መግለጫ ይሰጣል ምናምን። እንደዚህ እንደዚህ አይነት ሰዎች ይተወናሉ። በቃ በየሀገሩ ያለ አምባሳደር ትዕዛዝ ይሰጠዋል፣ መመሪያ ይወርድለታል። ይሄን በል ይሄን አድርግ ይባላል። ይሄ መቀሌ ሲመላለስ የነበረው ቡድን ማለት ነው። ከዛ የሽግግር መንግስት እንዲቋቋም እንትን በአስቸኳይ ሁሉን ያቀፈ ምናምን እንዲሆን የንጹሐን ደህንነት እንዲጠበቅ የሚሉ እንደዚህ የቁራ ጩኸቶች ይበዛሉ ማለት ነው። ቁራ ማለት የሰይጣን መልእክተኛ ስለሆነ ነው። እነዚህ የምዕራባውያን ጭራ ፖለቲከኞችም የሰይጣን መልእክተኞች ስለሆኑ ማለት ነው። እና እንዲህ እንዲህ አይነት ነገር ይሰራጫል አየሩ ላይ ማለት ነው። እነዚህ ያሉ የተጭበረበሩ ጉዳዮች ከውስጥም ከውጭም ደጋግሞ ይገለጻሉ ማለት ነው። ይሄ ስልቱ ነው። የምኑ ስልት? የሐሰት መረጃ ዘመቻው፣ የውሸት ቪዲዮዎች፣ የተቀነባበሩ ምስሎች እና ይሄ የውሸት የይገባኛል ጥያቄዎች የህዝባዊ እምቢተኝነቱ ከላይ የገለጽኳቸውን ተግባሮችን የሚገልጹባቸው ማለት ነው። እንግዲህ ሶስተኛው ነጥብ ደግሞ ትረካውን የሚመሩት የውሸት ተቃዋሚ ፓርቲዎች፣ የግንባር መሪዎች፣ ቡድኖች፣ ግለሰቦች ይመለከታል ማለት ነው። እነዚህ ትረካውን የሚመሩት ናቸው። ትረካውን ይሄ የተፈጠረውን ሴራ ተግባራዊ አድርገው መሪ ሆነው የሚመጡ አዳዲስ ፊቶች አሉ። አሁንም ወደዛ ወደዚህ የሚሉት የተለመዱት ቅጥረኛ ባንዳዎች አሉ። በቃ አድርግ የተባለው የሚጠራ እየሄደ የሚሽኮረመም እንደ ይልቃል አይነት ባንዳ እንዲህ እንዲህ አይነት ሰዎች አሉ። እነ ልደቱ ወያኔነታቸው የተረጋገጠ ነው እና ሌሎችም የሚያምታቱ ምናምን ምናምን ሰዎች አሉ። በቃ እየተሳቡ እንደዚህ ምናምን የሚሉ ባለሀብትም ቄስም አለ፣ ሌባ ቄስ የላስታው ጳጳስ እንደ ያ ኤርሚያስ የሚባል መከላከያ የሚያድነን እንደ ፋኖ ውጡልን እንዳለው ወያኔ ማለት ነው። እንደነ አብርሃም አይነት ሲኖዶሱን አስረክቦ ክልል ላይ ገብቶ ብአዴን ሰው ለማስመሰል የሚሰራው አይነት ቅጥረኛ ለወራሪ፣ ለመሸተኛ፣ ለዝሙተኛ ቤተክርስቲያኗን አስረክበው የሄዱ ጳጳሶች፣ ፓትርያርክ ተብዬዎች በሙሉ ማለት ነው። እነዚህ ሁሉ የሰላም ሰባኪ፣ የድርድር ሰባኪ እንደው እንደዚህ ይሻላል ምናምን የሚል ጩኸት ይመጣል ማለት ነው። ልክ አሁን የአብይ አህመድ የመደመር መጽሐፍን እየያዙ አዳነች አቤቤ ላይ ስንት ምናምን 2 ኪሎ ወርቅ ነው ምናምን አንገት እያሉ ብረት የሚያስሩላት፣ ወርቅ የሚያስሩላት፣ የውሻ ሀብል የመሰለ ወርቅ የሚያስሩላት ምናምን እነዚህ እንደዚህ እምነቱን የሚያረክሱት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋምን ከስር እየገዘገዙ እያጠፉ የሚገኙ ጳጳሶችና ፓትርያርኮች የእንግሊዝ፣ የአሜሪካ፣ የምናምን የስለላ ድርጅት ቅጥረኞች ናቸው እየመሰሉ እንደ ጽማቸውን እያስለ ዶክተር ነው እንትን አለው ምናምን እየተባለ ማቲያስ የአሜሪካዊ ዜግነት ያለው ነው። ኮሽ ሲል ሩጦ አሜሪካ ኤምባሲ ነው የሚያድረው። እና እነዚህ ቤተክርስቲያኗን ለዚህ ያበቋት ምዕመናኑን እያስፈጁ፣ እያሳሰሩ፣ እያስገደሉ ምቾታቸውን የሚጠብቁ ማለት ነው። በግልጽ ነው መነጋገር ያለብን። እኔ የኦርቶዶክስ እምነት ተከታይ ነው። እነዚህ የእምነቱ ባለቤት ህዝቡ ነው። እነዚህ ሌቦች ናቸው። እውነትን የካዱ ናቸው። ለገዳይ እያደሩ ናቸው። ህዝብን ያስፈጁ ናቸው። ቤተክርስቲያን ስትቃጠል፣ ምዕመናኗ ሲገደል ሲጨፈጨፍ፣ የቤተ ክርስቲያኗ አገልጋዮች የእምነት አባቶች በድንጋይ ሲወገሩ ድምፃቸውን የማያሰሙ ሆዳሞች ናቸው። እና እነዚህም በስማቸው ነው የምጠራ እንጂ ጳጳስ አንቱ ምናምን አልልም። ይሄ የባህል ጉዳይ አይደለም፣ የእምነት ጉዳይ አይደለም፣ የእውነትና የሀቅ ጉዳይ ነው። እና እውነት ደግሞ ይመራል። በዚህ ልክ ነው መጥራት ያለብን ሌባን ባንዳን ማለት ነው።
እና እነዚህ ትረካውን የሚመሩት የውሸት ተቃዋሚ ፓርቲዎች፣ የግንባር ቡድኖች የሚሰሯቸው ስራ ምንድን ነው ነው? የአማራን ጥቅም እንወክላለን በሚል የተፈጠሩት ቡድኖች እና ግለሰቦች ከላይ የጠቀስኳቸው እና አዳዲስ ፊቶች ጎልተው ይመጣሉ። እነዛ እነ ይልቃል ምናምን ምናምን እነዛ ሰዎችና ያሉት አሁን አየሩን የሞሉት ይሄ ማነው ገለታው ዘለቀ የሚባል ብልጽግና ኦሮሞማ እንዲህ አይነት ሰዎችና አዳዲስ ፊቶች ሁሉ ይመጣሉ። ተናጋሪዎች ሰልጥነው አዛኝ መስለው እውነተኛ መስለው የተቆጡትን ታግ መስለው ምናምን እንደዚህ እንደዚህ አይነት ሰዎች ይመጣሉ። የገንዘብ ድጋፍ ማድረግ የህዝብ ኃላፊነት እንደሆነ ይሰበካል። አሁን ገንዘብ ድጋፍ ህዝቡ ገንዘብ እንዲሰጥ ምናምን ይደረጋል፣ ይሰበካል። ምን ማለት ነው ይሄ? ገንዘብ ሲሰጥ የትግሉ ባለቤት ነኝ ይላል ማለት ነው። ገንዘቡን ሲሰጥ የትግሉ ባለቤት ሆነ ማለት ነው። ልክ ኢሳትን ግንቦት ሰባትን ያድነኛል ኢሳት ሚዲያ ነው ብሎ ዓለም አቀፍ ርብርብ 500-500 ዶላር አምጡ እያለ እነ ብርሃኑ ነጋ እነ ብር አምጡ ነጋ የተባሉ ሲዘርፉት ነበረ። ለምንድን ነው ህዝቡ የሰጠው? ነፃ የሚወጣ፣ ኢትዮጵያ የምትቀጥል፣ ትውልዱ የሚቀጥል፣ አገሩ ላይ ሰላም ፍትህ የሚሰፍን፣ የተወረረ አጽመ ርስት የሚመለስ፣ የተበደለ የሚካስ፣ ወንጀለኛ የሚቀጣበት መስሎት ነው። ከዛ ገንዘቡን ሰጥ የትግሉ ባለቤት ይሆናል። ገንዘቡን አውጥቶበታል፣ የጉዳዩ ባለቤት ይሆናል ማለት ነው። ልክ እንደዚህ ሆኖ ሲገባ አሳው መንጠቆ ውስጥ ገባ ይላሉ ጠላቶቻችን። አማራ መንጠቆ ውስጥ ገባልን ይላሉ። ገንዘቡን አይደለም የሚፈልጉት፣ በገንዘቡ ሰበብ ስነ ልቦናውን መግዛት ነው፣ ስነ ልቦናውን መቆጣጠር ነው እንጂ ገንዘብ ቸግሮ አይደለም። የአሜሪካን ዶላር አለ፣ የተዘረፈ የወያኔ ሀብት አለ፣ ኢትዮጵያውያን ንብረት አለ፣ የሚሸጥ ተቋም አለ፣ ስፖንሰር ብዙ አለ። እነ መሐመድ ሳልማን ይሄ ምንድነው የዱባዩ ምናምኖች አሉ፣ በነ ግብፅ ምናምን አለ፣ ማት አለ፣ የጭራቁ ዓለም አለ ገንዘብ የሚሰጥ። እና ገንዘብ ህዝቡ እንዲሰጥ የሚደረገው የጉዳዩ ባለቤት እንዲሆንና መንጠቆ ውስጥ እንዲገባላቸው ማለት ነው። እና በዛ መሰረት ጉዳይ ውስጥ ገብቶ እንዲጠፋ ማለት ነው። ይሄን እምቢተኝነት የሚቃወም ደግሞ ይዘመትበታል፣ የሚደግፍ ይጀግናል። ይህን ህዝባዊ እምቢተኝነት ቁማር ነው፣ ሴራ ነው የሚል ልክ አብይ ሲመጣ ስንቃወም ካሳንቺስ ፖሊስ ጣቢያ አብይን ቲሸርት አልለብስም ስላልኩ የካሳንቺስ ፖሊስ ጣቢያ ተጠርቼ ታስሬያለሁ ለግማሽ ቀን። አልለብስም አገር ምድሩ አብይ አብይ እያለ ማለት ነው። ምኑም አይዋጥም፣ አይሆንም። እንደዚ አይነት የተወሳሰበ ችግር ያለበት ሀገር አማራን አጥፍቼ ሀገር መሰርታለሁ፣ በአማራ መቃብር ላይ ሀገር መሰርታለሁ ያለ ህገ መንግስት ሳይቀደድ፣ ያ የተወሳሰበ ፍትህ ሳይገኝ፣ አጥፊዎችና አልሚዎች ሳይለዩ ለውጥ አመጥቼ አሻግራቸዋለሁ በሚል ትወና አልነዳም አልለብስም ስላልኩ ተቃውሞ ተብዬ ተደውሎልኝ ታስሬያለሁ። እና የሚቃወሙት ስማቸው ይጠፋል ማለት ነው። ይህን እምቢተኝነት የሚቃወሙ ይዘመትባቸዋል፣ የሚደግፉ ደግሞ ይጀግናሉ ማለት ነው። ባንዳ ቄሶች፣ ሽማግሌዎች፣ ባለሀብቶች በለሰለሰ ድምፅ ይቀርባሉ። የህዝብን ስነ ልቦና በሚቆጣጠር አቀራረብ ይቀርባሉ ማለት ነው። የአብይን የመደመር መጽሐፍ የያዙት አይነት ቄሶች ይመጣሉ። ላስታ ያ ኤርሚያስ የሚባል ፋኖ ይውጣልን፣ መከላከያ ይጠብቀናል፣ ፋኖ እንደ አሸባሪ እንደ እንትን እንደ ሽፍታ መከላከያ የጠላትን መንግስት ጦር ወራሪና ዘረኛ ተገንጣዮችን ደግሞ እንደ ሀገራዊ መከላከያ ጦር የቆጠረው ኤርሚያስ የሚባለው እንዳደረገው አይነት ማለት ነው። የዛሬ ዓመት ነው ምናምን ላይ ላሊበላ ሊመታ ነው ምናምን ምናምን እያለ እንዳደረገው ማለት ነው። ሌባ ነው። ውጭ ሀገር እየሄደ ገንዘብ ሲሰበስብ የኖረ ነው። የወያኔ ወያኔ ያሰለጠነው እንዲህ እንዲህ አይነት ነገሮች የእነ አብርሃም አይነት ግርፍ ነው። አቡነ አብርሃም ምናምን እንደሚባሉት። እና እነዚህ ተቆጥተውም አዝነውም ይከሰታሉ፣ ይመጣሉ። እነዚህና መሰሎች እንቅስቃሴውን የሚከፋፍሉ ወይንም የህዝብን አስተያየት ለሰላም ሲባል ወደ መደራደር ወይንም ስምምነት የሚጠቁሙና የሚወስዱ ይሆናሉ። እንቅስቃሴውን በቃ የፋኖን እንቅስቃሴ እያስነወሩ ይሄንንም ቆንጠጥ እያደረጉ ከመንግስትም እንደው ተደራድሮ ሰላም ቢወርድ ነው ህዝብ ያልቃል፣ ለህዝቡ ሲባል ህዝቡ መከራውን በላ ፍዳውን በላ ይላሉ። በድሮን ሲጨፈጨፍ አይሰሙም፣ አያዩ፣ አይናገሩም። ህዝብ ለማታለል ፋኖን አታሎ የነፍጥ ትግሉን ለማቋረጥ ግን በዚህ መልክ ይመጣሉ። ልክ ታቦት ተሸክመው ወደ ፋኖ ሲሄዱ እንደነበሩት የቤተ ክርስቲያን ጃንጥላ ይዘው ነጭ ለብሰው ካድሬዎች እኮ ናቸው። ሂደው ስንት ፋኖ ነው የተገደለው፣ ስንት ነው ለሽምግልና እየተባለ የተመታው። እና እንደዚህ እንደዚህ ይደረጋል ማለት ነው። እነዚህና መሰሎች እንቅስቃሴውን የሚከፋፍሉ ይሆናሉ ማለት ነው። የፋኖን እንቅስቃሴ ይከፋፍሉታል። ህዝቡ እምነት እንዲህ አባ እንደዚህ ብለው ጳጳሱ እንዲህ ብለው አቡኑ እንደዚህ ብለው ምናምን ይላል። ህዝቡ አያውቅም፣ ሴራውን ተንኮሉን አያውቅም።
እነዚህ ግንባሮች እውነተኛ የፋኖ መሪዎች እንዲከፋፈሉ ይሰራሉ፣ ግፊት ያደርጋሉ ማለት ነው። እነዚህ አካላት እውነተኛ የፋኖ መሪዎችን ለምን አልደገፍክም፣ ህዝብ ይቆጣል፣ ይህን መደገፍ አለብህ፣ አሁን መውጣት አለብህ፣ ድምፅ ማሰማት አለብህ እያሉ ከስር የሚጎተጉቱ ሰዎች በመሪዎች ላይ በእውነተኞች ጋር ይሰማራሉ። አይ እዚህ ጋር ከህዝቡ ጋር ተቀላቅለን በዘዴ እንደዚህ ብለን ቀስ ብለን ገብተን ምናምን፣ ልክ አሳየ ደርቤ ባለፈው ዋናው ለውጥ መምጣቱ ነው እንጂ በህዝባዊ እምቢተኝነት የሚምጣ በምንም የሚምጣ የሚል ወሬ እንደጀመረው በፌስቡክ ገጹ አንብቤ ያለው፣ በዛ እንትን ሚዲያው ላይ እንኳን አላየሁትም፣ በአጋጣሚ አይቻለሁ። እና የቅጥረኞች እንዲህ አድርጎ የሰውን ስሜትና ትኩረት መፈተሽና ማለማመድ እንደሚሰራው እሱ አሁን እንደዚህ እያለማመደ ነው። ገዱ አንዳርጋቸው አማራ አድርጎ የሳለ እና አስረስ ጎጃምን ክልል እናደርጋለን ሲሉ በቃ ጀግኖች እያለ ሲያሞካሽ የነበረ፣ ያ አዲሱ ደርቤ የሚባል ቄሮ የነበረ ደግሞ አለ፣ የኦነግ ካድሬ የነበረ ነው። እና እነዛ ሁሉ እንደዛ ጎጃም ፖለቲካ፣ ጎጃም ራሱን የቻለ ምናምን እያደረጉ ሲያደርጉ የነበሩት ማለት ነው። ልክ እንደዚህ ሰልጥነው ነው የሚደረጉት ማለት ነው። እንዲህ እንዲህ አይነት ነገሮች ይመጣሉ ማለት ነው። ሀቁን ፊት ለፊት መጋፈጥ አለብን። እና እውነተኛ ፋኖዎች እንዲከፋፈሉ ለምን እንዲያረክ ይለዋል ሌላኛው ፋኖ ትክክለኛ፣ አይ እና ህዝቡን ብዬ ህዝቡን ስሜት ለመጠበቅ ብዬ በቃ ጥፍተሃል፣ ይኮራረፋል፣ ይከፋፈላል ማለት ነው። በእንደዚህ አይነት መልክ ሁሉ ይሰራል። ይሄ ሁሉ ነው እየተዘጋጀ ያለው፣ በከፍተኛ በጀት በአሜሪካኖች ዶላር ነው እየተሰራ ያለው ስፖንሰርነት። ከህዝቡ ህልውና ይልቅ የአጥፊዎችን የፖለቲካ ዓላማ የሚጠቅሙ እርምጃዎችን እንዲወሰዱ ይገፋፋሉ። የፋኖ መሪዎች የቆሙለትን የአማራን ህልውና፣ የፍትህና ኢትዮጵያን የማስቀጠል ትግልን በዚህ በሚደረገው ህዝባዊ እምቢተኝነት እናሳካለን ወደሚል ድምዳሜ እንዲመጡና በዚህ ውስጥ እንዲገቡ፣ እዛ ውስጥ እንዲጠረነፉ ይሰራል ማለት ነው። ዓላማችንን በዚህ እናሳካለን ምናምን፣ ቀጠናዊ ትስስር እያሉ እና አስረስ ማረ ዳምጤ ያ የአገው ሸንጎ የቆየ ሞላ ልክ ከኦሮሞ ህዝብ ጋር እየመከርን ነው አለ፣ ከነጃል መሮ እና ከነጀዋር ጋር የሚመክሩትን፣ ከትግሬ ህዝብ ጋር እየመከርን ነው አለ፣ ከነ ስብሐት ነጋ ከነ ልደቱ አያሌው ጋር የሚመክሩትን። እና መጨረሻ ላይ እንደዚህ ሆነ። እንግዲህ የትግሬ ህዝብ ከወያኔ ውጭ ሌላ ድርጅት የለውም። የኦሮሞ ህዝብ በሙሉ በኦሮሙማ ርዕዮተ ዓለም የሚመራ ነው። እነ ጀዋር በለው በሜንጫ ከአማራ የተጋባ ተፋታ ሲሉ የነበሩ ናቸው። ከነዚህ ጋር ነው ሲመክሩ የነበሩት ማለት ነው። ልክ በእንደዚህ አይነት ሁኔታ አሁንም ገብተን እንደዚህ እናደርጋለን ምናምን የሚል መተብተብ ይመጣል። ይሄም ከፍተኛ ጥንቃቄ ያስፈልገዋል ማለት ነው። በቁርጠኞች ላይ ስም ማጥፋትና ስሜትን በሚነካ ተስፋ የሚያስቆርጡ ዘመቻዎች በረቀቀ መንገድ እየተደረገ እንዲደርሳቸው ይደረጋል። ቁርጠኛ የፋኖ መሪዎች ላይ ስማቸው ይጠፋል፣ ስሜታቸው እንዲነካ፣ እንዲታክቱ፣ እንዲደክሙ ስራ እየተሰራ፣ ያለፈ ታሪክ እየመዘዙ ያልሆነ ነገር እያመጡ እያገናኙ እንዲሰለቹ ይደረግና እንዲደርሳቸው ይደረጋል። በቅጥረኞች በምኖች እንዲደርሳቸው ይደረጋል። እንዲህ እየተባለ ነው ሰምተኸዋል ወይ ምናምን እየተባለ ይረጫል ማለት ነው። እንዲሰላቹ ይደረጋል ማለት ነው። የዚህ ስልት ምንድን ነው? የዚህ ስልት ከፍተኛ በጀት በአሜሪካ ይመደባል ወይንም ድጋፍ ይደረግለታል። ምክንያቱም ይሄ ከፍተኛ ወጪ አለው። ከፊሉም በገንዘብ ለመግዛት፣ ከፊሉም በገንዘብ ለማታለል፣ ባነሩ፣ ማስታወቂያው፣ ይሄ ሚዲያ የሚጮሁት በኬንያ በኡጋንዳ ያሉት በውጭ ሀገር እነ መዓዛ መሐመድ በሙሉ በዚህ በጀት ነው የሚኖሩት። ጉርሻ ይመጣል እነ መሳይ full time እንዲሰሩ፣ ሙሉ ጊዜ እንዲሰሩ፣ ተጠምደው አድረው ተጠምደው እንዲውሉ፣ ሌላ ማት ሰራዊት ደግሞ አምስት ስድስት ኮምፒውተር ወይንም ስልክ አስቀምጦ በመቶ ምናምን የሚቆጠር account የሚያንቀሳቅሰው የዛ ሁሉ ክፍያ ያስፈልገዋል። ትልቅ በጀት ነው፣ ወጪው ትልቅ ነው። ስለዚህ አሜሪካኖች ከፍተኛ ዶላር ይበጅታሉ፣ በሚሊዮን የሚቆጠር፣ እንደውም በቢሊዮን የሚቆጠር ሁሉ ይሆናል ማለት ነው። በማር የተለወሰ መርዝ ንግግሮቻቸው ርህራሄ ያላቸው ተናጋሪዎች በመገናኛ ብዙሃን ይበዛሉ። በመገናኛ ብዙሃን ይበዛሉ። በቃ አዋቂ የሚመስሉ፣ ርህራሄ ያላቸው የሚመስሉ፣ ለህዝብ የተቆረቆሩ የሚመስሉ ግን በመርዝ የተለወሰ ንግግር የሚያደርጉ ፋናም ምንም አሃዱም ምናምንም አባይ ቲቪ ምናምን ምን ቲቪ ጣና ቲቪ የሚባለው የጠላት ሚዲያ በሙሉ ያቀርቧቸዋል ማለት ነው። እዚህም እዛም ይቀርባሉ ማለት ነው። በሁሉም በውጭ ሀገርም ቢቢሲ፣ አልጀዚራ ሁሉ ይጋብዛል ማለት ነው። እና እዚህም እዛም መርዛቸው እንዲረጩ ይደረጋል ማለት ነው። ውጤታማውን የፋኖን የነፍጥ ትግል የሚያስወግዱ በግማሽ የተነጋገሩ የተደራደሩ ስምምነቶችን እንዲያቀርቡ ይደረጋል። እነዚህ ሰዎች አዋቂ የተባሉት ለስልሰው መጥተው በማር የተለወሰ መርዝን የሚረጩ ሰዎች ይመጡና ፋኖውም ከዚህ ከእምቢተኝነቱ ጋር ተናቦ በአንድነት ሆነው ከመንግስት ጋር ቁጭ ብለው መክረው እንደው ሰላም ቢወርድ ምናምን የሚል የህዝቡን ስሜት ትኩረት ይቀይሩታል ማለት ነው። መጀመሪያ ፋኖ ተነጥሏል፣ ትኩረቱ ህዝቡ ወደዚህ መጥቷል። የተነጠለው ፋኖ በቁጭት አናት አናቱን እያለ እንዳይመጣና 4 ኪሎ እንዳይቆጣጠር ደግሞ እንዲህ አይነት ሰበካ ይከታተላል ማለት ነው። በጥናትና በቅደም ተከተል ነው ነገሮች ሁሉ የሚደረጉት ማለት ነው። የእነዚህ ምልክቶችና መጠንቀቅ የሚገባን ነገሮች ምን ላይ ነው? አዲስ የተቋቋሙ ቡድኖች ወዲያውኑ ከባድ የሚዲያ ሽፋን ያገኛሉ። እነዚህ የሚመጡ ቡድኖች ይህንን እምቢተኝነት የሚያቀሳስሩና የሚመሩት ከባድ የሚዲያ ሽፋን ይሰጣቸዋል። እዚህም እዛም በቃ ስማቸው ይናኝና አንዴ በቃ ህዝባዊ ይሆናሉ። ፋኖ ሳያውቅ ሳይመክርበትና ባልተጠበቀ ሁኔታ በድንገት አቋም የሚቀይሩ መሪዎች ይመጣሉ። እነዚህ ካባቸው ያልተገፈፉ ባንዳዎች ካሉ ልክ ጀግና ጀግና ሲጫወቱ ቆይተው ሌላ አቋሙን ቀይሮ አይ እኔ ከህዝባዊ እምቢተኝነቱ ጋር ነኝ፣ አይ እኔ ወጥቻለሁ፣ ልክ አሁን ማነው ጥላሁን አበጀ ምናምን እናስረስ እነ ምናምን እንደሚጫወቱት አይነት ልክ ባልታሰበ ሰዓት ወጥቻለሁ፣ እንደዚህ ብያለሁ፣ እንደዚህ ህዝቡን ማታከትና ህዝቡ ተስፋ እንዲያጣ ማድረግ ነው። አሁን እነዚህ ቅጥረኛ ባንዳዎች ናቸው፣ በግልጽ ይታወቃሉ። እነዚህ ከዛ ጀግና ጀግና ይጫወቱና የሆነ ሰዓት ላይ ወጣሁ ምናምን በቃ ደከመኝ አንላቀቅም፣ እውነት ግን ተደፍና አትቀርም ምናምን ይላል። ህዝቡን ተስፋ ማስቆረጥ ነው እንጂ ሲጀመር እውነተኛም እንዳልሆነ ይታወቃል። ሲጀመርም ህዝቡ ላይ ግልጽ ያለው የሆነ ተግባራዊ የሚሆን ተፈጻሚ የሆነ ንግግር ሲያደርግ ዘመነ ካሴ አይታወቅም። መርምሩት ንግግሩ ብዥታ የሚፈጥር፣ የሚይዙት የሚጨብጡት የሚያሳጣ ጩኸት፣ ከሰላም ውቅያኖስ ከምናምን ውቅያኖስ የተዘረጋው ምናምን ይላል። እኛ ስለዛ መዘርጋት ስላለፈ ታሪክ ምን ይሰራልና? ዛሬም የገለንን ገለን ህይወታችን መቀጠሉን ማረጋገጥ ነው። ቀበሌን መቆጣጠር 4 ኪሎ መቆጣጠር ነው እንደሚለው ልክ ያ ደግሞ ግልገሉ መለስ ዜናዊ ድርድር ማያውቅ በፖለቲካ ያረጠ ነው ምናምን ይላል። በረከት ስምኦን ያሰለጠነው፣ ወያኔ ያሰለጠነው ህዝቡን ሲያስፈጅ የኖረበትን ድራማ እና ልክ እንዲህ እንዲህ አይነት ነገሮች ይመጣሉ ማለት ነው። እነዚህም ፋኖ መሪዎች ካባቸው ያልተገፈፈ ወዲያው አቋም እየቀየሩ እንደዚህና እንደዚህ ሌሎችንም ብቻውን የቆመ፣ ህዝቡ የተበተነ፣ ፋኖ የተበተነ ምናምን ምናምን የሚያስመስሉ ስራዎች ይመጣሉ። ልክ አሁን 20 ሰው ያሰለጥንና ከዛ ፋኖ እጁን ሰጠ ያልበለ ወይም ደግሞ ሰርገው እንዲገቡ የተደረጉት ውጡ ሲባሉ እንዲወጡ እንደሚደረገው ወይንም ቅጥረኛ ባንዳዎች ወይንም ደግሞ በገንዘብ የተገዙት ወይንም በጓዳቸው የተከዱት ግራ ገብቷቸው እንዲያዙ እየተደረገ ወይንም ደግሞ ይሄ squad እንደሚያስገድላቸው እነ ውባንተ አባተን የመሰለ ጀግና ፋኖ ነፍሱን ይማረው እነሱን እንዳስገደሉት የሚያስገድሉት ከበባ ውስጥ ሲያስገቧቸው እጁን ሰጠ ምናምን እንደሚባለው አይነት ፕሮፓጋንዳ ማለት ነው። እና ይሄንም መጠንቀቅ ያስፈልጋል ማለት ነው። ሌላው የጠላቶቻችን ቅጥረኞችና ጠላቶቻችን የፖለቲካ ተዋናዮች ነገሮችን አካሄዶችንና መረጃዎችን ለመቆጣጠርና እንዴት ጥቅም ላይ እንደሚያውሉ የመጣንበትን መንገድ ዞር ብለን መፈተሽ አለብን ማለት ነው። እነዚህ ቅጥረኛ ባንዳዎች ጠላቶቻችን እናስረስ እነ ዘመነ፣ በፖለቲካ ፓርቲ ደግሞ እነ ይልቃል ጌትነት፣ እነ ልደቱ አያሌው፣ እነ ገዱ አንዳርጋቸው፣ እነ ነአምን ዘለቀ፣ እነ አንዳርጋቸው ጽጌ ሁሉም ምን እያደረጉ ነው የመጡት? እነ ጀዋር መሐመድ፣ እነ ሕዝቅኤል ጋቢሳ፣ እነ ስብሐት ነጋ እና አሉላ ሰለሞን ምን እያደረጉ ማን ናቸው? ምን እያደረጉ ነው የመጡት? ምንድን ነው ሲያወሩ የነበረው? ምንድን ነው የተደረገው? ከተናገሩት ውስጥ ምንድን ነው ያልሆነው? በተለይ በተለይ ቅጥረኛ ባንዳዎች መተህሩት ምን ማለት ነው? ከወያኔ ጋር መደራደር፣ ወያኔ ብተኩስብንም አንተኩስባትም ምን ማለት ነው? ሶስት የተሳስታለች፣ ሁለት የተሳሳታለች፣ ሁለት የተሳስታለች፣ ሶስተኛ ተሳሳታለች ብለን አንጠብቅም ማለት ምን ማለት ነው? ድል ለዲሞክራሲ ፋኖ ውስጥ ገብቶ ድል ለዲሞክራሲ ምን ማለት ነው? እስክንድር ነጋ ጸረ አማራው የፈረንጅም የሀገር ውስጥም ቅጥረኛው አማራ የለም የሚለው፣ ፋኖ የአማራ አይደለም የሚለው ድል ለዲሞክራሲ ይላል። እኛ የዲሞክራሲ አይደለም ጥያቄያችን፣ ትግላችን የፖለቲካ አይደለም ጥያቄያችን፣ የህልውና ነው። በህልውና ትግላችን ውስጥ ነው የዲሞክራሲ የሚባለው የጭራቆች ቋንቋ እውን የሚሆነው እንጂ እኛ ፍትህ ነው የምንል፣ ዲሞክራሲ አይደለም፣ ፍትህ ነው። ዲሞክራሲ የሚሉት ህዝብ እየጨቆኑ፣ ህዝብ እየጨፈጨፉ፣ አገር እያወደሙ፣ በአፍሪካን እየዘረፉ፣ ደካማ ሀገሮችን መንግስት እየገለባበጡ እየዘረፉ የሚኖሩት ናቸው። የፖለቲካ መጠቀሚያቸው ነው ዲሞክራሲ እንጂ ፍትህ ነው። እኛ አባቶቻችን ያስተምሩ ፍትህ ነው።
ፍትህ ደግሞ የቁጥር ብዛትን የምንን አይደለም። ትክክል ነው፣ አግባብ ነው፣ አግባብ አይደለም፣ ጥፋት ነው፣ ጥፋት አይደለም፣ ሚዛናዊ ነው፣ ሚዛናዊ አይደለም የሚለውን የሚመዝን ነው ፍትህ ነው የኛ። እና ድል ለዲሞክራሲ ይላል ፋኖ ውስጥ ገብቶ ኃይል እግዚአብሔር ነው የሚለው ማለት ነው። ስለዚህ እነዚህን ሁሉ ታሪኮች መፈተሽ ነው፣ ወደኋላ ሄዶ መፈተሽ ነው። ዝም ብሎ በቅጥረኛ ባንዳው በሚረጨው በሚሰጡት narrative፣ በሚፈጥሩት ትርክት፣ በዛ ግንዛቤ ውስጥ የእነሱን ሀሳብ ወርሰን በዛ እንቅስቃሴ እየሄድን መጥፋት የለብንም ማለት ነው። በአራተኛ ደረጃ ያስቀመጥኩት ነጥብ ቅጥረኛ ባንዳ ሰርጎ ገቦችን በመጠቀም ሁከት ለመቀስቀስና ፋኖን ለማጥላላት የሚሰራ ስራ ነው። ይህን ስራ ለመስራት የሚያደርጓቸው ነገሮች ወይንም የሚሰሯቸው ስራዎች ምንድን ናቸው? አንደኛ፣ ቅጥረኞችን፣ አጭበርባሪዎችን ወይንም ተከፋይ ተዋጊዎችን በተቃውሞዎች መካከል፣ ይሄ እምቢተኛ ሲደረግ፣ ሰልፍ ሲደረግ በተቃውሞዎች መካከል ወይንም በፋኖ አደረጃጀቶች ውስጥ ለውስጥ ሁከት እንዲፈጥሩ ማድረግ ነው። ቅጥረኞችን፣ ፋኖ መሪዎችን፣ ሰርገው የገቡትን ሁከት እንዲፈጥሩ፣ እርስ በርስ እንዲተረማመስ የሚያስመስል ነገር፣ ተገዳደሉ የሚያስብል ነገር። በዚህ መልክ ሁከት ከተፈጠረ በኋላ የፋኖ ወይንም የፋኖ የአማራ ህልውና የፍትህና ኢትዮጵያን የማስቀጠል ተጋድሎ ከቁጥጥር ውጭ መሆኑን ማረጋገጥ፣ ማሳየት ለህዝብ ይቀረጻል። ተገዳደሉ፣ እንደዚህ ሆኑ፣ ፋኖ እርስ በርስ ምናምን እንዲባል ይደረጋል ማለት ነው። አንድ ሰው ወይንም ሁለት ሰው እነዛ ቅጥረኛዎች በፈጠሯት ግርግር ማለት ነው። በዚህ መልክ ህዝቡን ወደ ፍርሃትና ጠላቶቻችን ወደ ፍርሃት ማስገባት፣ ህዝቡን ወደ ፍርሃት እንዲገባ፣ በቃ ዘረፋ ምናምን ሊደረግ ነው እንደዚህ ምናምን የሚባል ነገር መንዛት ማለት ነው። ጠላቶቻችን በአገር ሀብትና ንብረት ተጠቅመው ሰላም ለማስከበር ወደ ከባድ እርምጃ እየገሰገሱ መሆኑን ምናምን ይላል። ደግሞ ሌላ እነ ግርማ ካሳ ደግሞ እንዲህ አይነት ይዘግባሉ። ከዛ እነ መሳይ ከበደ ወይንም ደግሞ ቢቢሲ፣ አልጀዚራ ወይንም ደግሞ እንደዚህ ሌሎች እነ ማርቲን ፕላውት እንዲህ እንዲህ አይነት ነገር ይዘግባሉ። በቃ ህዝቡን ሰላም ለመጠበቅ ፋኖ እርስ በርስ ስለተገዳደለ እንደዚህ እንደዚህ ስለሆነ ምናምን ተብሎ ድራማው ይሰራል ማለት ነው። እነዚህ የጭራቅ አንደበቶች እነ ማርቲን ፕላውት ይወጣሉ ማለት ነው። እንግዲህ የዓለም ጠንቅ የእንግሊዝ መርዝ ነው ዓለምን እስካሁን በጦርነት እያባላ ያለው። እነሱ የረጩት መርዝ ነው እስካሁን ድረስ በየትኛውም ዓለም። እኔ በምኖርበት ሀገርም በእስራኤልና በፍልስጤም መካከል የእነሱ መርዝ ነው። እነሱ የረጩት መርዝ ነው። እነሱ የረጩት መርዝ ነው እስካሁን የሚያባላ የትኛውም ዓለም ላይ። እና የእነሱ ሰው ነው ማርቲን ፕላውት፣ የወያኔ ቅጥረኛ፣ ወያኔ ነው ደሞዝ የሚከፍለው። ይሄ መካከለኛው ምስራቅን በሚያስተዳድሩ ወቅት ሶሪያን እንዳገር፣ ሊባኖንን እንዳገር፣ ጆርዳንን እንዳገር አርገው ሲሄዱ እስራኤልንና ፍልስጤምን የተዳፈነ እሳት ነው ቀብረውባቸው የሄዱት። ያ ነው። ያኔ ልዩነት አድርገው አስምረው ቢሄዱ ኑሮ ይሄ ሁሉ አሁን የሚደረገው ጦርነት፣ አሁን የሚደረገው የሽብር ስራ ሁሉ ባልተደረገ ነበር፣ ባልተፈጸመ ነበር። እና ልክ እንዲህ እንዲህ አይነት መርዝ የሚረጩትን ሰዎች አሉ የሰለጠኑት እንደነ ማርቲን ፕላውት አይነት የሚጮሁ ማለት ነው። ከዛ እነዚህ ፋኖች የተገዳደሉት በምስል በቪዲዮ በምናምን ይወጣል አስረጅ ሆኖ ማለት ነው። እና ይሄን የሚያደርጉት ደግሞ በምርኮ ሰበብ የገቡት የኦሮሞ የትግሬ ተናጋሪዎች ከመሀላችን አለ የተባሉት እዛውም ደግሞ ባንዳ ሆነው ቅጥረኛ ሆነው አብረው አድፍጠው ያሉት በሙሉ ይሄን እንዲያደርጉ ምስል ቀርጾ የሚልክ ደግሞ እዛው አብሯቸው ይቀመጣል ለህዝብ መድረስ ስላለበት። ከዛ በኋላ በዚህ መልክ ፋኖ እንደዚህ እንደዚህ የሚባል ትርክት ይፈጠራል ማለት ነው። ይሄ የሚሰሯቸው ስራዎች ናቸው። የእነዚህ ስልቶች ምንድን ናቸው? ያንን እንዳስረጅ ያቀርባሉ። ፋኖ እንደዚህ ተገዳደለ የሚለውን እየቀረጹ ይልካሉ። አስረጅ ሆኖ ይቀርባል ማለት ነው። ስልቶቻቸው ምንድን ናቸው? ያነጣጠሩ ግድያዎች ወይንም ቅስቀሳዎች ይደረጋሉ። የተመረጡ በጀግንነት፣ በቆራጥነት፣ በተዋጊነት፣ በልበ ሙሉነት፣ በአማራነት የሚታወቁት ተዋጊው የፋኖ መሪው ላይ ግድያ ያነጣጥራል ማለት ነው። ከውስጥ ባለም በድሮንም፣ ምክንያቱም በጋው እስኪወጣ ነበር ድራማ እና አስረስ ማረ ዳምጤ ጎጃም ሀገር ይሆናል አንድነት ምናምን ወደዛ ወደዚህ እያሉ ያሳለፉት ግርግር፣ ዝናቡ ተከበበ፣ ጎጃም ተከበበ፣ በአምስት አቅጣጫ ጦር መጣብን፣ ደመሰስ ነው፣ እንደዚህ ያደረግነው፣ ወፍ የሌለ ማለት ነው። ምንም ወፍ የለም፣ ውሸት ነው። አሁን አስረስ ማረ ዳምጤ፣ ማርሸት ፀሐዩ የሚዘግቡት ዘገባ ውሸት ነው። ፋኖ አለ ለማስመሰል የሚደረግ ሴራ ነው።
እንጂ ምንም የሚደረግ የተቀነባበረ ውጊያ ነው የሚደረግ። ህዝቡን ልክ ምንድን ነው፣ እንደውም አንድ ተረት አለ። አንድ አርሶ አደር በክረምት ወቅት እንግዲህ ያው አማራ ገዳዩ የኦሮሙማ የመጀመሪያው ደርግ የሚባለው ከመጣ፣ ከመሬቱ አማራ ከተነቀለ በኋላ አርሶ አደሩ ወገናችን ችግር ላይ ነው አብዛኛው። እና በዚህ በዛ በግብሩም በምኑም ተዋክቦ ክረምት ላይ ችግር ይመጣል። እንግዲህ ያንን ችግር ካለው ደግሞ ይበዳደራል እና ተበድሮ ተበድሮ አዝመራ ሲደርስ ሊከፍል የተበደረው እህል አለ እና አዝመራ ማሳው መሀል ገብቶ ጤፉን እያየ "አንቺ ጤፍ ያለሽ መስሎሻል፣ ተበልተሽ አልቀሻል" አለ ይባላል። እድሩን ሲከፍለው ያ ጤፍ ደርሶ ታጭዶ ተወቅቶ ገብቶ ተበራይቶ ገብቶ ከዛ ዕዳውን ሲከፍል የሚቀረውን ሲያይ የለም እና ተበልተሽ አልቀሻል አለ ይባላል። እና አሁንም ፋኖን ውስጥ ውስጡን እየበሉ ልክ ብአዴን ጠፍቷል፣ 99% ክልሉን ተቆጣጥረነዋል እያለ ነበር አስረስ ማረ ዳምጤ። በዛ ግን ብአዴን መቃብር ፈንቅሎ እንዲወጣ እያስደረገው ነበር። የተቀበረው ብአዴን፣ ጥሎ የወጣው ብአዴን ተመልሶ ገብቶ እንዲያብጥ፣ እንዲወፍር፣ እንዲፋፋ፣ ኃይል እንዲገነባ፣ የተቃወሙትን እያሳደደ እንዲገድል፣ በቂም በቀልነት ህዝቡን እንዲፈጅ፣ የወያኔን ዓላማ እንዲያስፈጽም እያሰራ ህዝቡን ምንድን ነው ሲል የነበረ? 99% ክልሉን ተቆጣጥረነዋል ምናምን ሲሉ ነበር። 99% እንግዲህ እግዚአብሔር ያሳያቸው። አሁንም ፋኖ እንዲህ አረገ፣ ትግሉ ቀጥሏል። የሰማዕታት ትግል እንደዚህ አረግን፣ መርጦ ለማርያምን እንደዚህ የሆነ ቀበሌ ውስጥ ግርግር ያደርጋሉ። የተናበበ ከጠላት ጦር ጋር ተናበው ማለት ነው፣ እየተነጋገሩ ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮች ይቀርባሉ ማለት ነው ስልቶቻቸው። ከዛ መሳሪያ ለመስረቅ ሰርጎ መግባት ወይንም ዝርፊያ መፈጸም ይበዛል። መሳሪያ ለመስረቅ እንደዚህ መሳሪያ የሚዘርፍ መጣ ምናምን እንደዚህ ሆነ፣ መሳሪያ ያለ ፋኖ ስጥ፣ መሳሪያ ያለ ፋኖ ስጥ አይባልም፣ ስህተት ነው። እያንዳንዱ አማራ መሳሪያ አይነካም። ጀነራል አሳምነው በቀጥታም በዘዴ የሚያስመሰለው ያስመለሰው መሳሪያ ነው። እኔ ምስክር ነው። ከ83 ጀምሮ ወራሪው ዘረኛው ወያኔ ከኦሮሙማ ጋር በብአዴን ጋር ሆኖ የዘረፉትን አማራን የነጠቁትን መሳሪያ ያስመለሰ ነው። አስመዝግብ ሲባል አዎ ይመዘገባል፣ ኑ ተመዝገቡ ምናምን እያለ ግን እያንዳንዱ መሳሪያ ያስታጠቀው ህዝብ አለ፣ ታጥቋል አማራ። ያንን ፋኖ ታልተዋጋ አምጣ እያለ ቅጥረኞች ናቸው ይህን የሚያደርጉት። ንጹህ አማራ በክፉ ቀን ይወጣል መሳሪያው ይቀመጥ ነው የሚል። ንጹህ አማራ በክፉ ቀኑ የጨነቀ ቀን ይወጣል ያን መሳሪያውን ይዞ ነው እንጂ መሳሪያውን ነጥቄ ባዶውን አስቀርቼ አላስበላውም ወገኔን ነው የሚል ንጹህ አማራ። እና ደግሞ በቅን ልቦና ተሳስተው መሳሪያን አምጣ ምናምን የሚሉ አሉ። የቅጥረኛ ባንዳዎች የወያኔ ሴራ ነው። የእነ አስረስ ማረ ዳምጤ ስራ ትእዛዝ ነው። ኔትወርክ የእነሱ ኔትወርክ የሚያደርጉት እና መሳሪያ ለመስረቅ ሰርጎ መግባት ወይንም ዝርፊያ መፈጸም እንዲበራከት ይደረጋል። የተቀናጀ መግደልና ገሎ መሮጥ፣ በተቀናጀ ምክንያት ገሎ መሮጥ፣ ያልታወቁ ኃይሎች ገለውት ሄዱ፣ ጠፉ፣ አመለጡ፣ ያዝናቸው፣ በቁጥጥር ስር አዋልናቸው እነ አስረስ ማረ ዳምጤ እነ ማርሸት ሲሉት እንደነበረው ማን ነው ኪሮስ የሚባል ወያኔ የወያኔ አምባሳደር ተደርጎ የተላከላቸውን ያ ወታደር አመለጠን፣ ያዝነው፣ ባህር ዳር ላይ ዶክተር የገደልነውን በቁጥጥር ስር አዋልናቸው እንደዚህ እንደሚባለው ፕሮፓጋንዳ ማለት ነው። በህዝባዊ አለመታዘዝና ህዝብ የሚያማርር ነውረኝነትን ማስፋፋትና ቀናነትን ማጥፋት፣ በህዝባዊ እምቢተኝነቱ ስም ህዝብን ማወክ፣ ህዝብን ማሰልቸት፣ ማታከት፣ ግራ ማጋባት በፋኖ ስም። ከዛ ደግሞ የጠላት መንግስት ደግሞ መጥቶ ይሄ ወራሪ ዘረኛ ተገንጣይ ደግሞ መጥቶ ዘር አጥፊ ይፈጃል። በዚህም ያማርራል። ህዝቡን ግራ ማጋባት ማለት ነው። ልክ ባለፈው ከ50 እስከ 50 ሺህ ያለ አማራ ድርጅት በሙሉ ተሰብሰብ ያለው ዘመነ ካሴ ጠላትንም ወዳጅንም ቀላቅሎ ፋኖ ጠላቱ ማን ነው፣ ህዝቡ ጠላት ማን ነው፣ ወዳጅ ማን ነው የሚለውን ሲደበላልቁት ነው። ሲደበላልቁትና ጠላትን ሲያጠፉ ጠላትን ሲያዱ በዚህ መሀል ጠላት ይድናል። ጠላት ይድናል እንጂ ይሄ ማነው በየነ ጌታቸው በየነ ማን ወሰን ምናምን የሚባሉ ዘመነ የሚጠራቸው የብአዴን ቅጥረኞች ናቸው። አማራን ሲዘርፉና ሲያዘርፉ የኖሩ፣ ትግሉን ሲበድሉ የኖሩ፣ አጥር ሰርተው ገንዘቡን እንጂ ትግሉ የትም እንዳይደርስ ያደርጉ በ State Department እየታዘዙ እነ መዓዛ መሐመድ እንደ በግ እየጎተተች እየወሰደች State Department እያስገባች ህዝቡን ሲያታልሉ State Department ገቡ ምናምን እነማን ነው የምስጋናው አንዱዓለም ምናምን የሚሉት ለፖለቲካ ለጥቅም ሲል እምነቱን የለወጠ ከሃዲዎች እነዚህ እነዚህ ናቸው። እነዚህን ነው ጠርቶ አንድ ሁኑ ምናምን ያለ። የለም። አንድ የሚሆን ነገር የለም። አማራ በተፈጥሮ አንድ ነው። ወዳጅና ጠላት፣ ባንዳና ጀግና፣ እውነተኛና ሐሰተኛ አንድ ሊሆን አይችልም ማለት ነው።
እንግዲህ የእነዚህ ደግሞ ምልክቶችና መጠንቀቅ የሚገባን አለ። የእነዚህ ምልክቶችና መጠንቀቅ የሚገባን በሰላማዊ ሁኔታዎች ውስጥ ድንገተኛ ያልተጠበቁ ብጥብጥ መፍጠር፣ ማስነሳትና ህዝብን ማወክ፣ በገበያ፣ በእምነት ቦታ፣ ሰው በሚበዛባቸው ወይንም ትኩረት በሚስቡ አካባቢዎች ላይ ብጥብጥ መፍጠር፣ ሁከት መፍጠር፣ በቃ የህዝብ ተቃውሞ ተቀጣጠለ የሚያስብል፣ አንድ የአየሩን እንዲስብ፣ ሚዲያዎችን እንዲስብ ምናምን፣ የህዝቡን ትኩረት እንዲስብ የሚደረግ እና ሚዲያዎች ማለት ቅጥረኞች ናቸው መጥተው የሚያራግቡት፣ እንደዚህ እዚህ ቦታ እንደዚህ ተደረገ ምናምን እንደሚባል፣ ሜክሲኮ አደባባይ ጋር እንደዚህ ወይንም መገናኛ ወይ እንደዚህ 4 ኪሎ ፒያሳ እንደዚህ። አንድ የነበሩ በድንገት እርስ በርስ የሚጋጩ የአይን እማኞችን ማሳየት፣ አንድ ሆነው ሲሄዱ የነበሩ ተለያዩ፣ ተጋጩ፣ ተከፋፈሉ፣ እንደዚህ ሆነ እንደዚህ ሆነ ማስባል፣ ህዝባዊ እምቢተኝነቱን እከሌ ፋኖ ደገፈ፣ እከሌ ተቃወመ ምናምን ግራ ማጋባት፣ ህዝቡ የትኛው ጋር ነው ትክክል፣ የትኛው ነው ትክክል ያልሆነ የሚል ብዥታ ውስጥ መክተት፣ ያንን ብዥታ ቀስ እያሉ እየጠረነፉ ወደሚፈልጉት አቅጣጫ ለመውሰድ ማለት ነው ትርክቱ። አማራ ክልል በሚሏት አጥር ውስጥ ደግሞ የወረዳ የቀበሌ የይገባኛል ጥያቄ እንዲበራከት፣ ይሄ ወረዳ የኔ ነው፣ ይሄ ቀበሌ የኔ ነው የሚል ጥያቄ እንዲበራከት እየተሰራ ነው። አማራን ከፋፍሎ ለማጥፋት ሲባል አማራን አንድ ያገው፣ አንዱን አገው፣ አንዱን ቅማንት እያሉ የፈጠሩትን ሁሉም አማራ የፈጠሩትን የአገው የቅማንት ኮሚቴ፣ የአገው ሸንጎ ምናምን ክልላዊ ጥያቄ ምናምን ተብሎ ያ ደግሞ በጠላት መንግስት ሚዲያዎች እንዲራገብ፣ ሰዎች ቃለ መጠየቅ እንዲያደርጉ፣ አንዱ አንዱን ገደለው፣ አንዱ አንዱ እንደዚህ ሆነ፣ እንደዚህ ተጎዳ፣ ተወረረ፣ ተፈናቀለ፣ ይሄን ያህል ህዝብ ወጥቶ ደጅ ላይ ነው ምናምን የሚባል ነገር ይመጣል ማለት ነው። የደመቀ ዘውዱ ደግሞ ይሄ በወልቃይት፣ በጠለምት፣ በጠገዴ ምናምን ዙሪያ ደግሞ እሳት ይጭራል፣ ሌላ እሳት ይጭራል ማለት ነው። ደመቀ ዘውዱ እዛ አካባቢ ከወያኔዎችም ከምኖችም ከጠላትም ከምንም ከብልጽግናም ጋር አብሮ እንትን እያለ እያቦካ እሱም ደግሞ ጊዜ ጠብቆ የሚፈነዳ እሳት ይጭራል ማለት ነው። ፋኖን ሲነቅፍ አይደል የኖረ? ፋኖ ላለማለት የጠለምት ዘብ የወልቃይት ዘብ ሲል አይደል የኖረ? ያንን እንደገና ያቀጣጥለውና አሁንም የህዝቡን በሚያታክት መልኩ ይመጣሉ ማለት ነው። ብዙ ጉዳዮች ይከሰታሉ። እነዚህም በአካል፣ በምስል፣ በቃለ መጠይቅ ጉዳዩ እንዲጦዝ የጠላት ሚዲያዎች ከውጭም ቢቢሲ፣ አልጀዚራ፣ የጭራቁ ዓለም ሚዲያዎች፣ ጭራቁ ዓለም ፖለቲከኛ ሚዲያዎች፣ መዘወሪያዎች በሙሉ ነገሩን ያባብሱታል ማለት ነው፣ ያጋግሉታል ማለት ነው፣ ያጦዙታል ማለት ነው። ሌላ በአምስተኛ ደረጃ ያስቀመጥኩት እና የመጨረሻው ነጥብ የመረጃ መቋረጥ፣ ወቀሳና ህጋዊ ወይንም የፖሊሲ ወጥመዶች እንዴት ይሰራሉ ነው፣ እንዴት ይደረጋሉ የሚደረጉት። መጨረሻ ላይ መረጃ ይቋረጣል፣ ወቀሳ ይመጣል፣ ህጋዊ ወይንም አዳዲስ ፖሊሲ ድንጋጌዎች ይመጣሉ ማለት ነው። እንዴት ነው እነዚህ የሚሰሩት? እነዚህ ሁኔታዎች ደግሞ መጨረሻው አፈጻጸሙ እንዴት ነው የሚያደርጉት ነው። ይህን ሁሉ እየገለጽኩት ያለሁት ይህን ሁሉ ተገንዝበን ማድረግ ወዳለብን፣ መስራት ወዳለብን እንድንሰራ መፍትሄ ሀሳብ ላይ ስለማቀርበው ነው መፍትሄው ላይ። እና እነዚህ የመረጃ መቋረጥ፣ ወቀሳ መብዛት እና ህጋዊ ወይንም እንደ ፖሊሲ አይነት ወጥመዶች የሚወጡት ለማድረግ የሚደረጉ ተግባሮች ከላይ የገለጽኳቸውና ሌሎችም እነዚህ የገለጽኳቸው እስካሁን የገለጽኳቸው አይን መግለጫ ነጥብ ነጥቦች ናቸው። ይሄንን አይናችሁን ከገለጣችሁ በዚህ ተመሳሳይ ማት ነገሮችን ማየትና ማዛመድ አስፈላጊ ነው ማለት ነው። ስለዚህ ከላይ የገለጽኳቸውና ሌሎችም ወንጀሎች ከተፈጸሙ በኋላ፣ ተግባሮቻቸው ከተፈጸሙ በኋላ መሪ ነን ሲሉ የነበሩ አጭበርባሪዎች ህጋዊ እገዳዎችን መጣል ይጀምራሉ ማለት ነው። ህጋዊ እገዳዎችን መጣል ይጀምራሉ። የዚህ የተቃውሞ መሪ ነን ሲሉ የነበሩ እንትኖች በቃ ከዚህ በኋላ እንደዚህ ምናምን የሚባል የአደጋ ጊዜ እርምጃዎች በሚል እንቅስቃሴውን መቆጣጠር ይጀመራል። መጀመሪያ እነዚህ መሪ ነን ሲሉ አጭበርባሪዎች፣ ባንዳዎች ይህንን ተቃውሞ ሲመሩ የነበሩት ህጋዊ እገዳዎችን ይጥላሉ። በቃ ተቃውሞ ቁሟል፣ ድል አድርገናል፣ እዚህ ላይ ደርሰናል፣ ውይይት ጀምረናል፣ ከዚህ በኋላ ተቃውሞ የሚያደርግ ጸረ ህዝብ ነው፣ የህዝብን ሰላም የሚያደፈርስ ነው ምናምን የሚል እገዳ ይመጣል ማለት ነው። የአደጋ ጊዜ እርምጃዎች በሚል እንቅስቃሴውን መቆጣጠር ይጀመራል። አሁን የአደጋ ጊዜ እርምጃ፣ አሁን ከዚህ በኋላ የሚመጣው ዘራፊ ነው፣ ህዝብን የሚያውክ ነው ምናምን ተብሎ እንቅስቃሴው በቁጥጥር ውስጥ የሚገባ፣ እንዲጠረነፍ የሚያደርግ እንቅስቃሴ ይጀመራል ማለት ነው። የመገናኛ ብዙሃን በሙሉ እምቢተኝነቱ በድል እንደተጠናቀቀ አድርገው ይዘግባሉ ማለት ነው። ከውጭም ከውስጥም በቃ በድል እንደተጠናቀቀ፣ አብይ እንደተንበረከከ፣ ስልጣን ሊያስረክብ እንደተስማማ፣ ወይንም ለድርድር እንደተቀመጠ፣ ወይንም ጥሎ ፈረጠጠ፣ ወይንም አዳነች አቤቤ ሾልካ ወጣች፣ እከሌ ሸሸ የሚባለው ነገር ይህ እንዲመጣ ይዘገባል ማለት ነው። አመፅና እምቢተኝነት ተቋጭቶ በህዝቡ ወደ ሰላማዊ ኑሮ ተመልሷል። አመፁም እምቢተኝነቱም በድል ተቋጭቶ ህዝቡ ወደ ሰላማዊ ኑሮ ተመልሶ ኑሮውን እየኖረ ነው ምናምን ይጀመራል። ከዚህ በኋላ የሚያምፁ ጸረ ህዝብ፣ የውጭ ተልእኮ ያላቸው፣ የኤርትራ፣ የግብፅ ምናምን ተልእኮ ፈጻሚዎች እያሉ የወንጀል ስም ይለጠፍባቸዋል ማለት ነው። ሴራና ተንኮል መሆኑን አውቆ ያደፈጠውን ህዝብ ለመቆጣጠር የሚችል ኃይል ደግሞ ይሄ ክፍል ሁለት አለ። ይሄ በሙሉ የተከወነው ነገር ሴራና ድራማ ነው። ስለዚህ እጅ አንሰጥም ብሎ ዝም ብሎ የሚያየውን ህዝብ የሚቆጣጠር ኃይል አለ፣ ቡድን አለ። ይሄንን ተቃዋሚ መስሎ አሁንም ይሄንን ያደፈጠውን ለመሪ ሆኖ የተዘጋጀ፣ እንዲመራ የተቀመጠ፣ ቀድሞ የተዘጋጀ አለ ማለት ነው። ይሄ ኃይል ከተፈጸመው የወንጀል ንቅናቄ መሪዎች ጋር ይገፋፋል፣ ይነቃቀፋል ማለት ነው። ይሄ አግባብ አይደለም፣ ይሄ ህዝባዊ እምቢተኝነት ታማኝነት የለውም፣ ይሄ ይጎለዋል ምናምን ብሎ ያኮረፈውን ኃይል ህዝብ ለመቆጣጠር በየሰፈሩ በየምኑ ወሬ የሚሰበስብ፣ የሚሰልል፣ የአኩራፊው ህዝብ ምን አይነት እይታ፣ ምን አይነት ግንዛቤ ነው ያለው እየተባለ ወሬው ይሰበሰብና ያ እንትን ተብሎ analysis ተሰርቶ አንድምታው ታይቶ ከዛ ተጨምቆ ከወጣ በኋላ ያንን የሚያንጸባርቁ ሰዎች ይመጣሉ ማለት ነው፣ ይህን ህዝብ ለመቆጣጠር። ይህ ቡድን ለተፈጠሩት ገደቦችና አፈጻጸሙን በተመለከተ ሌሎችንም እንቅስቃሴዎች መውቀስ ይጀምራል። እንደዚህ ገደብ መጣል አልነበረበትም፣ ትክክለኛ ለውጥ አልተደረገም፣ ይሄንን ይጎለዋል፣ ይሄ ይቀረዋል፣ ሚዲያዎች በዚህ ልክ ማራገባቸው ትክክል አይደለም፣ የሚቀር ነገር አለ ምናምን እየተባለ ወቀሳ ያደርጋሉ ማለት ነው። ከዛ አሁንም እውነተኛን ማደራጀትን የሚያዳክም እና እንቅስቃሴን በስልት ወደ ቁጥጥር ውስጥ እና ውጤታማ ወዳልሆኑ መንገዶች የሚመራ አካሄድ ይፈጠራል ማለት ነው። ይሄ ሁሉ ፋኖን ከነፍጡ አለያይቶ ከህዝብ ነጥሎ በፋኖ በነፍጡ የሚያመጣውን ለውጥ ለማስቀረት የሚደረግ የሚከወን ሴራ ነው ማለት ነው። የዚህ ስልቶቻቸው ምንድን ናቸው? እነዚህ ስልቶች ምንድን ናቸው? የጠላት ኦሮሙማ ወያኔና ብአዴን መንግስት ባለስልጣናት ቅጥረኛ ተቃዋሚዎቻቸውን ህገወጥ በሚል አዋጅ ያውጁባቸዋል። እነዚህ ተቃውሞውን የሚመሩትን ሰዎች የኦሮሙማ፣ የብአዴን፣ የወያኔ ባለስልጣናት ሌሎችም ምናምን ወያኔና ኦሮሙማ ጸብ መስለው ነው act እያደረጉ ያሉት፣ ለህዝብ እያሳዩ ያሉት፣ እየተወኑ ያሉት፣ የተጣሉ፣ ጦርነት የሚገጥሙ ምናምን ያሉ ምናምን መስለው ነው እና ትወና ነው። ምንም ጸብ የለም በመሀላቸው። መሰረታዊ የሚያጋጫቸው ነገር የለም። ሁሉም ጸረ አማራ ናቸው። ሁሉም ተገንጣዮች ናቸው። ሁሉም ወራሪ ናቸው። ሁሉም ዘረኛ ናቸው። መሰረታዊ የሚያጋጫቸው ነገር የለም እና ህዝቡን ለማታለል ነው እንደዚህ የሚተወኑ። እና እነዚህ ባለስልጣኖች የዚህ ተቃውሞ ራሳቸው ፈልፍለው ያበቋቸውን መሪዎች ህገ ወጥ እያሉ በአዋጅ ይወቅሳሉ፣ አዋጅ ያውጁባቸዋል፣ ህገ ወጥ ናቸው ይላሉ ማለት ነው። በዚህ መልክ ደግሞ ፋኖ ወደ አንድ እየመጣ ነው፣ አንድ እንሁን፣ ሳር ቅጠሉ ሁሉ አንድ ይሁን ምናምን ብሎ ዘመነ ካሴ የተሰጠውን አንብቧል። እነ ወያኔዎችም ሁሉም ጸረ አማራዎች አርቅቀው ያመጡትን ከነ ስብሐት ነጋ፣ ከነ ጀዋር መሐመድ፣ ከነ ልደቱ፣ ከነ ገዱ ከሁሉም ጋር ሲመከርበት የኖረውን በአሜሪካ የጸደቀውን አንድነት እንዲሰብክ ዘመነ ተነግሮታል። ባለፈው ሳር ቅጠሉ ሁሉ አንድ ይሁን ያለው። በዚህ መልክ ፋኖ አንድ ከሆነ በኋላ፣ ተቋም ከፈጠረ በኋላ፣ መሪውን ካወጀ በኋላ፣ ጸሐፊውን ምናምን ተቋማዊ ቅርጽ ከያዘ በኋላ የጸረ አማራው መንግስት፣ የጠላት መንግስት ፓርላማ ፋኖም በጸረ ሽብርነት በስምንት ተቃውሞ በሁለት ተአቅቦ በምናምን ሽብርተኛ ተብሎ ይፈረጃል ማለት ነው። ሽብርተኛ ተብሎ ይፈረጃል። ከዛ ያንን ሽብርተኝነት አሜሪካ ይወስድና ያጸድቀዋል ማለት ነው። ከዛ በኋላ ለፋኖ እየተባለ የሚደረግ ነገር ሁሉ ሽብርን ማገዝና ሽብርን ማስፋፋት ተብሎ ይመዘገባል ማለት ነው። ይሄ ነው ካለ ጊዜው ካለ ወቅቱ አንድነት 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 የሚባለው ድራማ ነው። አንድነት በስትራቴጂ፣ በመንፈስ፣ በመናበብ፣ በትግል መናበብ ነው እንጂ በተቋም ደረጃ አንድነት ገና ነው። ብአዴን ከመቃብር ወጥቶ እንዲፋፋ ያደረጉት እና አስረስ ማረ ዳምጤ እና አብይ አህመድ የቤተ መንግስትን የከበረ ስጦታ፣ የነገስታቱን ስጦታ አልማዝና ወርቅ ጭነው ሊጠፉ ሲሉ ያዳኗቸው፣ ያ ሁሉ ተመልሰው እንትን ካሉ በኋላ አንድነት አንድነት የሚባል አይሰራም። መጀመሪያ ጠላት መመታት አለበት። ፋኖ ትግሉን አማራ ክልል ብለው ካጠሯት ያቺ በረት ውስጥ መውጣት አለበት። የኃይል ሚዛኑን መውሰድ አለበት። የጠላት ጦር መበተን አለበት።
አራት ኪሎን መክበብ አለበት። አራት ኪሎን መቆጣጠር አለበት። ይሄ ነው። ጠላት ሲጠፋ ቅጥረኛ ባንዳው ይጠፋል። ለምን? ጀርባ የሚሰጠው፣ ደሞዝ የሚከፍለው፣ አይዞህ የሚለው የለም። የታወቀ ሁሉ፣ የጠላት አገልጋይ ሁሉ ከየተቋሙ በህዝብ ቁጥጥር ውስጥ ይውላል። ወንጀል የፈጸመ፣ ያስገደለ፣ የዘረፈ፣ ያዘረፈ፣ ያታለለ፣ የእምነት አባት መስሎ ድራማ የሰራ፣ ህዝብ ያታለለ፣ ህዝብ የሸወደ በቁጥጥር ውስጥ ይገባል። ያኔ የጭራቁ ፖለቲከኞች፣ የጭራቁ ዓለም ፖለቲከኞች እና አሜሪካ ምዕራባውያን የሚያመጡት ነገር የለም። አሁንም ፋኖን ሽብርተኛ ማለት ያልቻሉት ህዝባዊ ስለሆነ ነው። ተቋም ስለሌለው ነው። ህዝባዊ ንቅናቄ ስለሆነ ነው። ህዝባዊ ስለሆነ ነው። ፋኖ ማለት የአማራ ህዝብ ስለሆነ ነው። የአማራን ህዝብ፣ አንድን ህዝብ ሽብርተኛ ማለት ስለማያስችል ነው። ስለሚያጋልጣቸው ነው። ራቁታቸውን ስለሚያስቀራቸው ነው። ስለዚህ ተቋም ይፈጠር። እነ መሳይም ከበደ፣ ብአዴን፣ ኦሮሙማ፣ ወያኔ፣ እነ ሻለቃ ዳዊት አማራን ሲበሉ የኖሩት ሁሉም ጸረ አማራዎች፣ አሜሪካ፣ ምዕራባውያን፣ ማርቲን ፕላውት ፋኖ አንድ አይደለም፣ አንድ ይሁን፣ አንድ ይሁን፣ አንድ ይሁን ሲባል የነበረው አንድ ሲሆን አሸባሪ ብሎ ለመፈረጅ፣ ከዛ በኋላ እቺ በጎን የምትሰበሰብ ቅንጥብጣቢ ሳንቲምም ለማቋረጥ፣ ፋኖ ብሎ መንቀሳቀስ ወንጀል እንዲሆን፣ ሽብር እንዲሆን የሚያስደርግ ስራ ነው ማለት ነው። ይሄ ነው የሚደረገው። አሁን ይህም ማወቅ አለባችሁ በግልጽ። አንድነት ውሸት ነው። ይሄ አንድነት አንድነት የሚሉት እነ አስረስ ሲያጠፉት አንድነት እንዲመጣ ህዝቡ እንዲጓጓ ማድረግ። አንድ እኮ አማራ አንድ ነው። ሁሉም በያለበት ጠላቱን ከደመሰሰ፣ ገዳዩን ካስወገደ፣ ህዝቡ በሰላም የሰላም አየር እንዲተነፍስ ካደረገ፣ በሰላም ወጥቶ እንዲገባ ከተደረገ፣ ሀብት ንብረቱ ገበሬው በሰላም እርሻውን እንዲያርስ፣ በሰላም ጸሎቱን በቤተክርስቲያን በመስጊድም ደርሶ እንዲመጣ ካደረገ፣ ከዛ ጠላት ከተደመሰሰ በኋላ ትክክለኛ ጀግናው፣ ህዝባዊ የሆነው፣ ፍትሐዊ የሆነው፣ ሩህሩህ የሆነው፣ አዛኝ የሆነው መሪ ይሆናል። ራሱ ተዋጊው ይመርጣል። ይሄ በአማራን ሲፈጅ የነበረ የክልል አቃቢ ህግ ሆኖ መጥቶ ራሱን መሪ ያደረገ፣ ኤርትራ ገባው እንደዚህ ገባሁ እያለ በወያኔ ሰልጥኖ የተላከ በሙሉ መጥቶ ነው አሁን የተቆጣጠረው። ይሄ አይደለም። በእነዚህ የሚመጣ አንድነት ጠላት እጅን ይሄ አሳው መንጠቆ ውስጥ ገባ እንዳሉት እንደሚሉት ሊሉ እንደተዘጋጁት ማለት ነው። ይሄ ነው የሚደረገው ማለት ነው። የቅጥረኛ ፓርቲዎች ፈቃድና ምዝገባ፣ እነዚህ ቅጥረኛ ፓርቲዎች ፈቃድ ምዝገባ ተሰረዘ ምናምን ይመጣል፣ እሱን መልሱልን ምናምን ጩኸት ይመጣል ማለት ነው። ልክ እስረኛ ታሰረ ምናምን ከሌ ይፈታ እንደሚባለው እስረኛ የሚታሰር አንደኛ የተመለመሉትን ህዝባዊ ለማድረግና እስር ቤት ውስጥ ለማሰልጠን ነው። ሁለተኛ ያልተመለመሉትን ለመመልመል ነው። ሶስተኛ የታወቁትን ህዝባዊ ለማስመሰል ነው። ህዝባዊ ለማስመሰል ነው ሲታሰሩ ሲፈቱ የሚውሉት እንጂ ክርስቲያን ታደለ የሚታሰርበት ምንም ምክንያት የለውም። የኦሮሙማ እንትን ስልጣን እንዲቆጣጠር ያደረገ ነው። ግን ይሄ ተቃውሞ ለሁለተኛ ዙር ሲመጣ መሪ ሆኖ እንዲወጣ ነው። ዮሐንስ ቧያለው ብአዴን ሆኖ አማራን ሲያስገድል ሲያስጨፈጭፍ የኖረ ነው። እኔ ከዶክተር አምባቸው ጋር እየዞረ በሚያደርጉ ስብሰባ ሁለት ሶስት ዞኖች ላይ ነበርኩ፣ ተገኝቻለሁ። ጸረ አማራዎች ናቸው። ብአዴን ተቋሚ ምናምን ነው የሚል። እንደዛ ብሎ የነበረን ሰው ተቃዋሚ አስመስሎ ማሰር ለሚቀጥለው የመሪነት ግንባታ ስም ነው እየተገነባ ያለው። ብአዴን መሆን አያሳስርም። አብን መሆን አያሳስርም። እስሩ ለስም ግንባታ ጀግና ለማስመሰል ህዝቡን መልሶ ቀሪውን ለመቆጣጠር የሚያስችል ነው። ይሄን ሀቅ ነው መቀበል ያለብን። ይሄን መራራ እውነት ነው መቀበል ያለብን። በዚህ ገዳይ መንግስት ውስጥ፣ በዚህ ገዳይ ጸረ አማራ መንግስት ውስጥ ፓርላማ ቁጭ ብሎ የአማራ ይቃወማል ማለት ንግግሩ እንደው ከልባችሁ ብትፈትሹት ደሳለኝ ጫኔ የሚናገረው በሙሉ ጸረ አማራ ነው። ጠቅላይ ሚኒስትሩ ሞገታቸው ምናምን ጦርነት በቃ ምናምን በቃ አለ። ፋኖ ነው ጦርነት በቃ የሚለው። የጠላት መንግስትማ ሰላም እያስከበርኩ ነው፣ ጽንፈኞችን እየተዋጋሁ ነው ነው እያለ ያለው። ደሳለኝ ጫኔ ጦርነት በቃ ሲል ፋኖን ነው። ይህንን እንኳን መረዳት የሚችል የለም። የሚረዱት የሚያውቁት ደግሞ ጸጥ ረጭ ይላሉ። በቁማቸው ያፈሰሱ ናቸው። ወይንም ደግሞ ሆዳሞች ፈሪዎች ናቸው። ወይንም ደግሞ አሉ አንዳንድ ዶክተሮች እና ፕሮፌሰሮች ባንዳዎችን ተጠቅመው ሊነግሱ ወይንም ደግሞ ስልጣን ሊያገኙ ወይንም ደግሞ ገንዘብ ሊበሉ አሰፍስፈው ያሉ ወራዶች ወራዶች ወራዳ ስምን እየጠራው አጋልጣለሁ ገና ከነ ወንጀልህ ማለት ነው። በጊዜ ወጣችሁ ይቅር በሉ። በጊዜ ወጣችሁ ይቅር በሉ። የምትታወቁ ሰዎች፣ ስማችሁ የገነነ ሰዎች በጊዜ ወጣችሁ ይቅርታ በሉ። መፋታታችሁን አውጁ፣ ለህዝብ ተናገሩ። አለበለዚያ ወንጀልህ ይነገራል። የፍትህ ጉዳይ ነው፣ የህልውና ጉዳይ ነው፣ የሀገር ጉዳይ ነው። የአንድ ባንዳ፣ የአንድ ሆዳም፣ የአንድ ቅጥረኛ ዶክተር ወይንም ፕሮፌሰር ጉዳይ አይደለም ጉዳዩ። ስለዚህ እንደዚህ አይነት ትወና ይመለሳል ይመጣል ማለት ነው። እስረኞች ይፈቱ ምናምን ምናምን የሚባል አሳሪውን ማጥፋትና ማሰርን ከስሩ ማስቆም ሲቻል እስረኛ ይፈታ ብሎ መጠየቅ ትግሉ በሙሉ አጣዬን ሲያወድሙት አውዳሚውን አውድሞ ሁለተኛ ውድመት የሚባል እንዳይነሳ አድርጎ በሀገርና በመንግስት በወራሪዎች፣ በዘረኞች፣ በተገንጣዮች ሀብት ያ የወደመ ከተማ መገንባት ሲገባ አውዳሚው እያለ ገንዘብ ሰብስበው እነ ጌታቸው በየነ እነ መዓዛ መሐመድን ይዘው አጣዬን እንገነባለን እያሉ ያንን አምጥተው ድራማ ሰሩ። ህዝቡ ተቀዛቀዘ፣ መልሰው አስፈረሱት ማለት ነው። ህዝቡ ሲፈናቀል መፈናቀል እንዲቆም አጥፊውን መንቀልና ማፈናቀልና ከስልጣኑ ማፈናቀልና ለፍርድ ማቅረብ ሲገባ ተፈናቃዩን ጠላት ያፈናቅላል፣ አማራው እንዲቀልብ ይደረጋል ማለት ነው። እንዲቀልብ የሚያስተባብሩት ጸረ አማራዎች፣ ቅጥረኞች፣ ባንዳዎች፣ አድርባዮች፣ ሆዳሞች ከዛች ቅንጥብጣቢ ከዚህም ከዛም የሚዘርፉት ናቸው ማለት ነው። እና ስር ነቀል ለውጥ ሊመጣ ያልቻለው በዚህ ምክንያት ነው። የተቆጣ ህዝብ ሂዶ ያፈናቀለውን ይበላ ነበረ፣ ግን እንዳይቆጣ ይሸነግሉታል። አማራ እውነት መስሎት ተራበ ወገኔ ብሎ ገንዘቡን ይሰጣል። እነዛ ባንዳዎች ያጭበረብሩታል። 70 percent ኡን በኪሳቸው ያስቀሩታል። 30 percent ቷን ይረጩና መንግስቱ ላይ ይግባልን እንዲል ያስደርጉታል። ምንም አያውቀውም ህዝብ አስርበው በዚህ መልክ ማለት ነው። እና እንዲህ እንዲህ አይነት ነገሮች ይመጣሉ። እንዲህ አይነት ጩኸቶች የጠላት ያስለመደን የትግል ስልቶችና ጩኸቶች ይበራከታሉ ማለት ነው። የዚህ ምልክቶች ምንድን ናቸው ነው? የእነዚህ ምልክቶች ምንድን ናቸው? አንደኛ፣ አጠራጣሪ ክስተቶችን ተከትሎ ስብሰባዎችን የሚከለክሉ ድንገተኛ ማስታወቂያዎች ይበዛሉ። ስብሰባ ማድረግ አይቻልም፣ መሰብሰብ አይቻልም፣ 10 ሁኖ ውጭ መቆም አይቻልም ምናምን የሚል አዋጅ ይመጣል። ህዝባዊ እምቢተኝነቱን እውነት ለማስመሰል ማለት ነው። አዋጅ ይታወጃል። የውሸት መሪዎች ነፃ ሆነው ሲቆዩ የእውነተኛ መሪዎች እየተመረጠ ይገደላሉ ማለት ነው። የዚህ ንቅናቄዎች ከሌ እንዲህ አድርጎ ህዝባዊ እምቢተኝነት ጠርቶ ታሰረ፣ በህዝብ ቁጣ ተፈታ፣ መንግስትማ ፈርቷል ምናምን ተርበድብዷል የሚባል ዜና ይሰራል ማለት ነው፣ ይሰራጫል። ለምን? ህዝባዊ እምቢተኝነቱ እውነት እንዲመስል ለማስቻል። ዓለም አቀፍና ሀገራዊ አሳሳችና አደገኛ የሰብአዊ መብት ዘገባዎች ይበዛሉ። የሰብአዊ መብት ጥሰት እንደዚህ ህዝቡ እንደዚህ ተብሎ ተርቦ ደሞዝ አልተከፈለም፣ የጀዋር ዘገባ፣ የቀን በቀን የጀዋር ዘገባ ማለት ነው። ዋናው ከዋናው ነጥብ አንስቶ ይሄ ተራ ወደ ሆነው የቀበሌ ሊቀመንበር ሊፈታው ወደሚችለው ችግር ትኩረት ይዞራል ማለት ነው። ስርዓታዊ ስር ነቀል ለውጥ የወያኔ ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ኦርቶዶክስነት፣ የኦሮሙማ ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ኦርቶዶክስነት፣ የወያኔ የኦሮሙማ ተገንጣይ ወራሪ ዘረኛነት፣ የብአዴን የእነሱ ጉዳይ ፈጻሚነት አይነሳም። ይሄ ስርዓታዊ ስር ነቀል ለውጥ ስለሚያመጣ ማለት ነው። ከዛ ፋኖ ብአዴንን ያስወግድ ትግሉ ከክልሉ ፋኖ ብአዴንን ሳያስወግድ ትግሉ ከክልሉ ሳይወጣ ብአዴን ከመቃብር ፈንቅሎ የወጣው ብአዴን በናስረስ ምክንያት ከመቃብሩ ፈንቅሎ የወጣው ብአዴን ፋፍቶ ደርጅቶ ሚሊሻ እያሰለጠነ አድማ ብተና እያሰለጠነ ፋኖን ምናምን በእንደዚህ በገንዘብ በምናምን ህዝቡን እያወከ ቅጥረኛ ባንዳዎች ገጠር ሲመጣ ከተማ ግባ፣ ከተማ ሲመጣ ገጠር ግባ መተህሩጥ እያሉለት ቁሞ እንዳይዋጋ እየተደረገ የያዘውን ቦታ እያስለቀቀ ፋኖ ዛሬ ፈርጥሞ ባለበት ሁኔታ ላይ አንድነት ወይንም ደግሞ ህዝባዊ እምቢተኝነት ወይ እንደዚህ የሚባለው ሁሉ ስህተት ነው ማለት ነው። ይሄን ሁሉ ማየት ያስፈልገናል ማለት ነው። ይሄ ምልክት ነው። የናስረስና የነዘመነ ከጠላቶቻችን ጋር የሚሸርቡት ሴራ ይሄን ነው ሲሸርቡት የነበረው ማለት ነው። ከወያኔ ጋር ሰላም ሲሰብኩ አየር ላይ ህዝብን ንቀው ምን ያመጣሉ ብለው ከስብሐት ነጋና ከጀዋር መሐመድ ጋር ሄዶ የተቀመጠ ቅጥረኛ ባንዳ አሁን የአንድነት ሰባኪ ሆኖ ሲመጣ ይሄንን ደግሞ ማዳመጥ የህዝቡ ችግር አለ ማለት ነው። እንዲህ እንዲህ አይነት የሚነዳው ህዝብ ቢጠፋም መልካም ነው፣ ግን ንጹህ ህዝብ ነው መጥፋት የሌለበት። ይሄ ወዳጅና ጠላቱን የማይለየው ቢኖርም አይጠቅምም። ወዳጅና ጠላቱን የማይለይ ዝም ብሎ ከጠላትም ጋር ከወዳጅም ጋር እዚህም እዛም አብሮ እየበላ የሚኖር መስሎት አብሮ የሚነዳ ጥቅም የለውም፣ ሸክም ነው። ንጹሖችን ያስበላል፣ ሀቀኞችን ያስበላል፣ አርሶ አደሩ ወገናችንን ያስበላል፣ ህዝባችንን ያስበላል ማለት ነው። አድርባይነት፣ ተመሳስሎ መኖር ሁለት ሶስት የሞት ነው እና እንደዚህ አድርባዩ ምኑ እየተመረጠ ቢያልቅ ይሄ ምንም እኔ ተቃውሞ የለኝም ማለት ነው። በቅን ልቦና ሳያውቅ መስሎ የሄደው ግን እሱም አይኑን መግለጥ አለበት። አይኑን መግለጥ አለበት። ከአጥፊው ጋር ከወዳሙ ጋር አድርባይ መስሎ ከጥቅም ከተሳሰረው ጋር አብሮ ተነድቶ እውነት መስሎት ዶክተርነቱን ፕሮፌሰርነቱን አምኖ ተከትሎ ሄዶ የሚጠፋ ግን ቅን ልቦና እሱ አይኑን መግለጥና መስተካከል ቆም ብሎ ማሰብ አለበት። እንደ እንስሳ እንኳን ቆም ብሎ ያስባሉ። አሁን ይሄንን ካቀረብኩ የመጨረሻ መዝጊያዬ መፍትሄው ምንድን ነው ነው። የዚህ ሁሉ ከቀረበ በኋላ ይሄ እንግዲህ የቀረበ እቅዳቸው ነው። በዚህ ልክ ነው የተዘጋጁት። ይሄ ናቸው አጠቃላይ እነዚህ በዚህ መልክ እንደተዘጋጁ፣ ነገሮች በዚህ መልክ እንደታቀዱ፣ ፕሮግራም እንደወጣለት፣ ሰነድ እንዳለው፣ የቁጥጥር ኮሚቴ እንዳለው፣ በጀት እንዳለው፣ በጀቱ በ proposal እንደተጠየቀ፣ ከአሜሪካ እንደተጠየቀ፣ ያ በጀት እንደጸደቀ፣ በጀቱ በከፊል እንደተፈቀደና እንደተለቀቀ አለ ማለት ነው። ዝግጅቱ በዚህ መልክ ነው እየተደረገ ያለው ማለት ነው። ስለዚህ መፍትሄው ምንድን ነው ነው? መፍትሄው ነፍጥና ነፍጥ ብቻ ነው ለውጥ የሚመጣው። በነፍጥ ብቻ ነው፣ በጉልበት ብቻ ነው፣ በኃይል ብቻ ነው፣ ፈጣሪን በመተማመን በክንድ ብቻ ነው ለውጥ የሚመጣው ማለት ነው። ሌላው ሁሉ ድራማ ነው ማለት ነው፣ ተውኔት ነው ማለት ነው። በቃ በቀጥታ በማሸነፍ ነው። ይሄ ሁሉ ነገር የተደረገ ለምንድን ነው? በጦርነት የተሸነፉት፣ በጦር ሜዳ የተሸነፉት ወያኔ፣ ኦሮሙማ፣ ብአዴን በጦር አማራ ማሸነፍ ስለማይችሉ ነው በጀታቸውን በከፍተኛ በጀት ወደ ፕሮፓጋንዳና ሴራ መስራት የገቡት ማለት ነው። በወሬ ለመፍታት። በጦርነት ቅስማቸው ተሰበረ፣ አከርካሪያቸው ተሰበረ። በጦርነት እንደማይሆን አወቁት፣ ተመቱ። የጦርነቱን ጉዳይ ገባ ወጣ እያደረጉ ቅጥረኛ ባንዳዎችን አስረስን የመሰለ እነዘመነን የመሰለ ቅጥረኛ ባንዳዎችን አሰማርተው ፕሮፓጋንዳውንና ሴራውን በዚህ መልክ አረቀቁት ማለት ነው። ለዚህ ደግሞ የጭራቆ ፖለቲከኞች ምዕራባውያንና አሜሪካኖች ለዚህ የተካኑ ናቸው፣ ለሴራ ለተንኮል ማለት ነው። ያንን ነው እየተፈጸመ ያለው። ስለዚህ መፍትሄውን ምን እናድርግ? ነፍጥ እናሸንፋለን። ይሄ ዘርዘር ሲል በኢትዮጵያ ምድር ታሪካዊ ስር ነቀል ለውጥ ማምጣት ብቻ ነው መፍትሄው። በኢትዮጵያ ምድር ታሪካዊ የሆነ ስር ነቀል ለውጥ፣ ስርዓታዊ ስር ነቀል ለውጥ ማምጣት ብቻ ነው። ይሄ የሚሆነው ደግሞ የሚፈጸመው በፋኖና በፋኖ ብቻ ነው። ታሪካዊ ስርዓታዊ ለውጥ የሚመጣው በፋኖና በፋኖ ብቻ ነው። በጠላት ቅጥረኞች፣ በባንዳዎች፣ በቅጥረኛ ባንዳዎች፣ በተቃዋሚ ፓርቲ ነን በሚሉ በዚህ ሁሉ ዝርክርክና ሆዳም ጸረ ሕዝብ ጸረ ኢትዮጵያ የሆነ የፈረንጅ ቅጥረኛና ባንዳ ጸረ አማራና ጸረ ኢትዮጵያ ጸረ ኦርቶዶክስ በሆነ ድራማ ተውኔት ለውጥ አይመጣም። በፋኖና በፋኖ ብቻ ነው ስርዓታዊ ታሪካዊ ስር ነቀል ለውጥ የሚመጣው ማለት ነው። እና እስካሁን ባለው እንኳ ፋኖ የማይቻል የሚመስለውን ያሳካ ነው። እስካሁን ባለው 50 ዓመት የገነገነን ጸረ አማራነት ወያኔን ኦሮሞማን ሊነኳቸው የገዘፉ የሚመስሉትን ተራራ ያንቀጠቀጠ ትውልድ ሲሉ የነበሩትን አከርካሪ የሰበረና እንደዚህ ወደ ፕሮፓጋንዳና ጸረ አማራነት፣ ጸረ ኢትዮጵያዊነት፣ ጸረ ኦርቶዶክስነት ወሬ በፈረንጅና በአረብ በጀት እንዲገቡ ያስደረገ ነው። ይህንን አሳክቷል። በጦርነት አማራ ማሸነፍ እንደማይቻል አሳክቷል። አማራ የተነጠቀውን ትጥቅ መልሶ እንዲታጠቅ አስደርጓል ማለት ነው። ይህንን አሳክቷል። ስለዚህ በጦር ሜዳ የተሸነፉት ፊታቸውና በጀታቸውን ወደ ፕሮፓጋንዳና ሴራ በመቀየር እየተፍጨረጨሩ ይገኛሉ ማለት ነው። አሁን ይሄ መፍጨርጨር ነው። በጦርነት ተሸንፈዋል። በሴራ ቅጥረኛ ባንዳዎችን ተጠቅመው በተንኮል በፕሮፓጋንዳ ለመፍታት ማለት ነው፣ ትግሉን ለመፍታት። ስለዚህ ፋኖ በቁርጠኝነት በድፍረት እና በነፍጡ እውነትና ሀቅን ታጥቆ እግዚአብሔርን ብቻ ተማምኖ የጀመረውን ትግል በማሸነፍ መጨረስ አለበት ማለት ነው። አከርካሪያቸው የተሰበሩትን ድራሻቸውን አጥፍቶ ድርጅቶቻቸውን ወያኔን፣ ብአዴንን፣ ኦሮሙማ ብልጽግናን የነዚህ ፍጡራን የሆኑትን ድርጅቶች በህግ አግዶ በጉልበት መጀመሪያ አንበርክኮ እነዚህን ድርጅቶች በህግ አግዶ የኢትዮጵያ መንግስት በትረ ስልጣን መቆጣጠር አለበት። 4 ኪሎን እምዬ ምኒልክ ቤተ መንግስትን መቆጣጠር አለበት ማለት ነው። በድፍረት ነው እንደ አባቶቻችን እንደ አሁን እንደዚህ ከቀደሙ ፋኖ ታዱ ነፍሱን ይማረው ታዱ አንተነህ እነ ዝናቡን የመሰለ ጀግና ያፈራው እሱ የመራው ጎጃም ላይ የጠላትን ጦር የደመሰሰው እንደ ከብት የነዳው የእሱ ግርፎች ናቸው እነ ዝናቡ ዛሬ ተተብትቦ የቅጥረኛ ባንዳ መጫወቻ ቢሆኑም ማለት ነው። ግን በደማቸውና በአጥንታቸው ታሪክ ጽፈዋል። ዛሬ የፈለገውን ነገር ቢያደርግ ዝናቡን መውቀስ አይቻልም። ተተብትቦ ነው። በእነ አስረስ ኔትወርክ፣ በብአዴን በወያኔ ኔትወርክ ተተብትቧል። መጀመሪያ ጎጃም እዝና የብአዴኑ የአማራ ህዝባዊ ኃይል የሚባለው የብአዴን ተቋም ሲቀላቀል ነው ስህተቱ የተፈጠረው። ዘይትና ውሃ የተቀላቀለው ማለት ነው፣ የማይቀላቀለው። ዛሬ ተብትበው ስለያዟቸው ዝናቡን የሚወቅስ አማራ የተረገመ ነው። ታሪክ የሰሩ ልጆች ናቸው። ታዱን መውቀስ ነው። ታዱ አንተነህን መውቀስ ነው። ታዱ አንተነህን የሚያስታውሰው እንኳን የለም፣ የሚጠቅሰው እንኳን የለም። አርበኛው ግን ሐውልት ይቆምለታል የዛ ጀግና።
ወሬኞችን፣ ቅጥረኞችን ከጅምሩም ስለሚጸየፍ እነዚህ ደግሞ ወሬኞች፣ የፎቶ አርበኞች፣ የፕሮፓጋንዳ ጀግኖች ታዱን ይጠሉት ነበረ። እኔ ምስክር ነኝ። ንግግራቸው ሁሉ አይጣፍጠውም ነበር። ሆዳቸው፣ ነገረ ስራቸው ሁሉ አይወድም ነበር እና በእንደዚህ አይነት ሁኔታ በድፍረት፣ በቁርጠኝነት፣ በነፍጥ እውነትና ሀቅን ታጥቆ እግዚአብሔርን ተማምኖ ጠላትን የተመታ ወገቡ የተሰበረን ጠላት ሙሉ ለሙሉ ደምስሶ የኢትዮጵያን በትረ መንግስት 4 ኪሎን የምኒልክ ቤተ መንግስት ስልጣንን መቆጣጠር ማለት ነው። በመቀጠል የመጀመሪያው የፍትህ ህግ ይፈጽማል። 4 ኪሎ የምኒልክ ቤተ መንግስትን ከተቆጣጠረ በኋላ፣ ኢትዮጵያ መንግስትን በትረ ስልጣን ፋኖ ከተቆጣጠረ በኋላ የመጀመሪያ ተግባሩ አማራን አጥፍተው ቀሪውን ነባር ህዝብ ጨፍጭፈውና ጨፍልቀው ኢትዮጵያን በማፍረስ ሀገር ሊመሰርቱ ለ50 ዓመታት ሲፈጁን፣ ሲያሰቃዩን፣ ሲዘርፉን፣ አገር ሲሸጡ፣ ተቋም ሲሸጡ የነበሩትን ወንጀለኛ ድርጅቶች፣ ዘረኛ፣ ወራሪ፣ ተገንጣይ ድርጅቶች ወያኔ ትህነግን፣ የኦሮሙማ ርዕዮተ ዓለም አስፈጻሚ ድርጅቶችና የእነሱን የበኩር ልጅ ብአዴንን በህግ ማገድና ሀብት ንብረት ለሀገር መመለስ ነው የመጀመሪያው ፍትህ። በቃ 4 ኪሎን ከተቆጣጠረ በኋላ ይሄ ነው የሚደረገው ማለት ነው። ይሄ ሁሉ ከድራማ ከእንትን የጸዳ ነው። ሁለተኛው የፍትህ ህግ ደግሞ የእነዚህ ድርጅቶች መሪዎቻቸው፣ ቅጥረኞቻቸውና የጥቅም ሸሪኮቻቸው ለፈጸሙት የአማራ ጄኖሳይድ ግፍና በደል በሌላው ኢትዮጵያዊም በትግሬውም ቢሆን በኦሮሞውም ቢሆን የተፈጸመ ዘር ማጥፋት ካለ በሙሉ በኢትዮጵያውያን በሙሉ ለፈጸሙት ዘር ማጥፋት፣ ለፈጸሙት ግፍና መከራ፣ ጄኖሳይድ፣ ክህደት፣ ዘረፋና ተቋምና ሀገርን መሸጥ ዓለም አቀፍ ወንጀል ባቀነባበሩት የህዝብ ለህዝብ ግጭት ባለቀው ህዝብ በተፈጠረው ግጭት በሙሉ ለፍርድ እንዲቀርቡ ማድረግ ነው። ተባባሪዎቻቸውን፣ ስልጣን ኑሯቸው ዝም ያሉትን፣ የጥቅም ሸሪኮቻቸውን፣ የእምነት አባት እየጠሩ የሚያሰብኩትን በሙሉ ለፍርድ ማቅረብ ነው ማለት ነው። ይሄ ሁለተኛ ደረጃ ላይ የሚደረገው የፍትህ ህግ ማለት ነው። መጀመሪያ በህግ ማገድ፣ ከዛ አመራሮችን ለፍትህ ማቅረብ፣ ተባባሪዎችን፣ ቅጥረኞቻቸውን፣ የጥቅም ሸሪኮቻቸውን ለፍርድ ማቅረብ ማለት ነው። በሶስተኛ ደረጃ በኢትዮጵያ ጎህ ሲቀድ ጎህ ቀደደ የሚያስብለውን አዋጅ ስር ነቀል ታሪካዊ ለውጥ ማወጅ ማለት ነው። ኢትዮጵያ ጎህ ቀደደላት፣ በቃ ኢትዮጵያ ፀሐይ በራላት። የሻለቃ ዳዊት አባት ባንዳው ኢትዮጵያ ጣሊያን ሙሶሎኒ አዲስ አበባ ሲገባ ኢትዮጵያ ፀሐይ ወጣላት የፀሐዩ መንግስታችን ብሎ ብርሃንና ሰላም የሚባለውን ጋዜጣ አዲስ ዘመን እንዳለው ማለት ነው። እና አርበኞችን እንዳስፈጁት ማለት ነው። እና ልጁም ሻለቃ ዳዊትም እሱን ተከትሎ ስንት አርበኞችን ስንት የጦር መኮንኖችን አስፈጅቶ በመፈንቅለ መንግስት በመንግስቱ ኃይለማርያም ሰበብ እንደዛ እያደረገ ወያኔንና ሻዕቢያን ለመደምሰስ የታቀደን እቅድ የጦር እቅድ አውጥቶ እየሰጠ ያስፈጀ ሰው ማለት ነው። እና እሳቸው እንዳሉት አይደለም፣ ፀሐይ ወጣላት ሳይሆን ጎህ ቀደደላት፣ ፀሐይ ወጣላት በትክክለኛ ጀግኖች የሚያስብለው ነው። ምክንያቱም በኢትዮጵያ ምድር ታሪካዊ ለውጥ፣ ስርዓታዊ ለውጥ ይታወጃል ማለት ነው። ኢትዮጵያ ፀሐይ ይወጣላታል ማለት ነው። በዚህ መልክ ከህዝብ ትግል የተወለደ በፍትህ በነፃነትና በክብር የተመሰረተ መንግስት በኢትዮጵያውያን በሙሉ ተሳትፎ ይቆማል ማለት ነው። መንግስት ይመሰረታል ማለት ነው። ከህዝብ በተፈጠረ ፋኖ ከህዝብ የወጣ ነው። መሬት በቀል ነው። አገር በቀል ነው። የፖለቲካው የወታደራዊው መሪ ነው። ለፍትህ ለህልውና የታገለ ነው። በክብር የተሰዋ ነው። ለሀገር ክብር ሀገር ለማስቀጠል ኢትዮጵያን ለማስቀጠል ያደረገው ኢትዮጵያውያንን በሙሉ አሰባስቦ መንግስት ያቆማል ማለት ነው። በዘመናዊ ታሪክ ውስጥ ለመጀመሪያ ጊዜ ኢትዮጵያ በአዲስ ምዕራፍ ወደ ቀድሞዋ ገናናነት የአባቶቻችን ታላቅ ህዝብና ነፃ ህዝብና ታላቅ አገር መርህ ትመለሳለች ማለት ነው። ለመጀመሪያ ጊዜ እንግዲህ ይህ በነፍጥ ላይ የተመሰረተ የፋኖ የአማራ ህዝብ ድል ብቻ አይደለም። እንደዚህ ሲደረግ ወደ አባቶቻችን ነፃ ህዝብና ታላቅ አገር መርህ ሲያስመልሳት ፋኖ ከስር ነቀል ለውጥ ካወጀ በኋላ ይሄ በነፍጥ የተደረገ የፋኖ የአማራ ህዝብ ትግል ድል ብቻ አይደለም። ድሉ የማን ነው? በአጥፊዎች ላይ የኢትዮጵያ ድል ነው። የዳግማዊ አድዋ ድል ነው። ዳግማዊ አድዋ ድል ነው። የተጨቆኑ ህዝቦች በጨቋኞቻቸው ላይ የተወሰደ ድል ነው ማለት ነው። ይሄ ድሉ ለሁሉም ዳግማዊ አድዋ ነው።
አማራን ለማጥፋት World Bank፣ IMF፣ የጭራቁ ፖለቲከኞች፣ የምዕራባውያን ጭራቅ ፖለቲከኞች አማራን አጥፍተው ኢትዮጵያን ለማስበተን ወያኔንና ኦሮሞማን አደርጅተው ፈጥረው ኦነግን ፈጥረው ለዚህ ያበቁን የእነሱ ሽንፈት ነው። እኛ በጦርነት አሸንፈን ከወረራ ራሳችንን ታድገን ማርከን ብንመልሳቸው እነሱ ግን ድራሻችንን ሙሉ ለሙሉ ለማጥፋት አገራችንን ለማፍረስ ነው ይህን ሁሉ የሰሩት። ስለዚህ ይሄ ድል ለእኛ ብቻ ሳይሆን ለተጨቆኑ ህዝቦች በጨቋኞች ላይ ያደረጉት ድል ይሆናል ማለት ነው። ዓለም አቀፍ ድል ይሆናል ማለት ነው። ዳግማዊ አድዋ ይሆናል ማለት ነው። ኢትዮጵያ በአጥፊዎቿ ላይ የወሰደችው ድል ይሆናል ማለት ነው። ይሄ ነው የሚሆነው። መፍትሄው ይሄ ነው። ከዚህ ውጭ በአጀንዳ በፕሮፓጋንዳ መነዛት፣ መከፋፈል፣ ልብን መከፈል አያስፈልግም። ቅጥረኛ ባንዳው፣ አዳሪው፣ አድርባዩ ተመሳስሎ የሚኖረው እንደዚሁ ዝም ብሎ ጮህ ኳ ሲል የሚጮኸው የሚደነግጠው ሁሉ ፈርቶ የሚያስፈራውን ሁሉ ሰምቶ አቋሙን መልቀቅ አያስፈልግም። እውነት እግዚአብሔር ነው። እግዚአብሔር ከእውነተኞች ጋር ይቆማል ማለት ነው። ፋኖ እውነትና ሀቅን ይዞ ባንዳ ቅጥረኛ ባንዳን ተጸይፎ ትግሉን በዚህ መልክ ዳር ማድረስ አለበት ማለት ነው። እንግዲህ አድማጭ ተመልካቾቻችን ይህ መሰረታዊ ጊዜውን የጠበቀ የማንቂያ ደወል ያልሰማ እንዲሰማ የሰማም ላልሰማው እንዲያደርስ ተግባራዊም እንዲሆን የዘመድ ሳተላይት ቴሌቪዥንን ተደራሽነት እንዲጨምር እናደርጅ፣ እናብቃ፣ ኃላፊነታችንን እንወጣ። በሳተላይት ቴሌቪዥን ማየት የማትችሉ ደግሞ በፍኖተ አማራ ዩቲዩብ ገጽ እንድትከታተሉ ዩቲዩብ ገጹን subscribe በማድረግ እንዲሰራጭ በማድረግ ኃላፊነታችንን እንወጣ እላለሁ። በሚቀጥለው በሌላ ዝግጅት በተመሳሳይ ጉዳይ ግን በተመሳሳይ ዓላማና ይዘት ሌላ ሴራ፣ ሌላ እየተሰራ ያለን ሴራ ቃኝተንና ፈትሸን ይዘን እንቀርባለን። እስከዛው ሰላም፣ ቸር ሰንብቱ።